ኢየሱስ አንድ ያላደረገው ትውልድ፣ ወንጌል አንድ ያላደረገው ትውልድ council ኡ አንድ አያደርገው። ያዝልኝ።
ይዘናል።
የኢየሱስ ትምህርት አንድ ያላደረገው ትውልድ council ኡ አይሰበስበውም። Council ኡ አይይዘውም። አሁን ኢየሱስ ክርስቶስ በስጋ ቢመጣ ከማን ጋር ይሄዳል? የትኛው ህብረት ላይ? ቪዥነሪዎች ጋር ወይስ እና ሙሉ ወንጌል ማነው የኢትዮጵያ ወንጌላውያን ቤተክርስቲያን ናት ሙሉ ወንጌል ያለችበት፣ ወይስ ቃለ ሕይወት ጋር ለብቻ መንግስት ሆና የቆመችው፣ ወይስ መካነ ኢየሱስ ለብቻ መንግስት ሆና የቆመችው? እማናቸው ጋር ይሄዳል? እውነት ልንገራችሁ፣ ኢየሱስ ክርስቶስ በመጣ ሰዓት ላይ፣ በዚያ ዘመን በመጣ ሰዓት ላይ ከፈሪሳውያን፣ ከሰዱቃውያን፣ ከጸሐፍት፣ ከአሴናውያን፣ ከሂላል፣ ከሻማይ፣ ከቀናናውያን ጋር እንዳልቆመ፣ ለብቻው እንደቆመ፣ አሁንም በዳግም ምጽአቱ ሲመጣ ከእያንዳንዱ ቤተክርስቲያን ጋር እንደማይቆም አስረግጬ እነግራችኋለሁ።
ለምሳሌ በአንድ እንደዚህ ነው፣ በ21 ማርያም ናት፣ በምናምን ገብርኤል ነው፣ ሚካኤል የሚባለው መሰረታዊ ነገር አለው ወይ? የአዲስ ኪዳን ሰዎች እንደመሆናችን እንድናስበው አሁን እየተደረጉ ያሉትን እነዚህን ነገሮች የሚያዘን አለ ወይ?
እሺ ጥሩ። ግብፃውያን ከእስራኤላውያን ከግብጽ ባርነት ነፃ ሲወጡ የወጡበትን ቀን ያከብሩ ነበር አይደለም? አሜን።
ያ።
Okay፣ ያን ማክበራቸው እግዚአብሔር ስላደረገላቸው መልካም ነገር እያመሰገኑት ነው ወይስ በዓሉን ራሱን እያመለኩት ነው?
እሱ ጋር መጽሐፍ ቅዱስ ላይ ለምሳሌ አሁን ፋሲካ ተብሎ የሚከበር አለ። Normal አሁን
ጥያቄን ብቻ ብትመልስልኝ ጥሩ ነው። አሜን።
እሺ።
ከግብጽ ባርነት ነፃ የወጡበትን የቂጣ በዓል፣ የዳስ በዓል እያሉ የእሸት በዓል ወይም በዓለ ሰዊት በጣም ብዙ በዓላትን ያመልካሉ። ማን ነው ያከብራሉ። እና እነዛን በዓላት ሲያከብሩ ከግብጽ ባርነት ነፃ ያወጣቸውን እግዚአብሔር ነው የሚያመልኩበት ወይስ በዓሉን ራሱን ነው የሚያመልኩበት?
መታሰቢያ ነው የሚያደርጉት።
ማንን ነው የሚያስቡበት?
እግዚአብሔርን። አሁን አንተ
በምን ቀን? በምን ቀን? በወጡበት ቀን ወይስ ዝም ብለው ባገኙት ቀን ነው?
No, መጽሐፍ እሱን ክፍል ግን አውጣ አንብበህ በሱ ብታስረዳኝ ጥሩ ነው። አውጣልኝና።
አታውቀውም ክፍሉን?
No።
የቂጣ በዓል ምን እንደሆነ ምናምን።
አይ ነው ልግጥ ክፍሉን አንብበህልኝ ይሄን እንደዚህ አክብረውበታልና ከዚህ የተነሳ ይሄን ቢደረግ ችግር የለም የሚለውን በ evidence እንድታደርግልኝ ብዬ ነው። እጅ ላይ ቢሮ አካባቢ።
Okay፣ በጣም ጥሩ። እሺ በቃ አሁን ይህን ታሪኩን ካወቀው ቁም ነገሩ በዓሉን ማክበር ያንን በዓል ያንን ነጻነት የሰጠህን እግዚአብሔርን ማክበር ነው እንጂ ያ በዓል ስለተሰየመ በዓሉ ራሱ ጣዖት ይሆናል ማለት አይደለም። አንድ ሁለተኛ፣ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ላይ ስለ ቅዱሳን እየዘረዘረ ይናገራል አይደለ? አሜን።
ያ።
ቅዱሳኑን ያስታውሳቸዋል አይደለ?
ያ።
እንደ ደመና ዙሪያችን ከበውን አሉ ይላል አይደለ? ቅዱሳኑን።
ያ።
እነዛን ቅዱሳን ቅዱስ ጳውሎስ ሲያከብራቸው ጣዖት እያመለከ ነው?
Okay፣ አሁን እሱን ስታነሳልኝ እሱ ጋርም ልበልህ ሁሉንም አሁን እንዳልልህ እዛ ጋር
አይ ዝም ብለህ አጭር መልስ ትሰጠኛለህ። እነዛን ሁሉ ቅዱሳን ዘርዝሮ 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 እኮ እየጠራ እንግዲህ መዘከር ማለት ማስታወስ ማለት ነው። በነገራችን ላይ ሌላ ምንም ታሪክ የለውም። ዝክር ማለት ትውስታ ማለት ነው። ግዕዝ ስለሆነ ግራ እንዳይገባህ ብዬ ነው። ስለዚህ አሁን ቅዱስ ጳውሎስ እነዛን ሁሉ ቅዱሳን ሲዘክራቸው ሲያስታውሳቸው እያመለካቸው ነው ወይስ አይደለም?
No, እሱ እዚህ ጋር እኮ መልስ ስሰጥ የኔንም ከታገስከኝ ጳውሎስ እዚህ ጋር ሊል የፈለገው አውዱ እንደ ደመና በዙሪያችን አሉ ማለት እነሱን አስበን በየጊዜው
እንደ ደመና ዙሪያችን አሉ የሚለው አይደለም ዋና ሐሳቤ። አሜን። እሱ ሳይሆን ቅዱስ ጳውሎስ እንዳለ ቅዱሳንን ዘክሯል ወይስ አልዘከረም?
No, ዝክር የሚለው ምንድን ነው? እስኪ ፍታልኝ። እስኪ ዝክር ምንድን ነው?
I just did, bro። በደንብ ስማኝ። ዝክር ቃሉ ግዕዝ ነው አልኩ። ዘከረ አስታወሰ፣ ዝክር ማስታወስ ትውስታ፣ ዘካሪ አስታዋሹ የሚያስታውሰው አንተ ማለት ነው። ተዘካሪው ደግሞ የሚታወሰው ነው አልኩ። ስለዚህ ዝክር ማለት ማስታወስ ነው። አንድን ሰው አሁን እኔ ለምሳሌ የዛሬ ዓመት ያደረኩትን ነገር ተዘከርኩ ብል አስታወስኩት ማለት ነው። ዝክር ትውስታ ማለት ነው። በቃ አለቀ። ምንም ሌላ ታሪክ የለውም። ስለዚህ ቅዱስ ጳውሎስ ነው የምልህ ቅዱሳንን ዘክሯል ወይስ አልዘከርም?
እኮ አንተ በምትለው አይደለም እኮ ምለው፣ ለዛ ነው አሁን እኔ
Brother።
No, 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 challenge እንትን እንድትለኝ እኮ አይደለም።
አስታውሷቸዋል ቅዱሳንን ወይስ አላስታወሳቸውም እኮ ነው እያልኩ ያለው።
ጠርቷቸዋል፣ ግን የጠራቸው በምን ምክንያት ነው የሚለው ነው። ሙሉ ክፍሉን ማየት እኮ ነው።
አንዴ አንዴ፣ ዝክር ምንድን ነው? ለሱ ከገባው ያብራራልህ፣ አብራራልህ። ዝክር ማለት ምን ማለት ነው? አንተ ራስህ
ዝክር ማሰብ ነው አለኝ። Agree ላድርገው እሱን። ግልጽ ነው። ታላቁ
ማሰብ ከሆነ ቅዱሳንን አስቧል ወይስ አላሰበም?
እኮ ይኸውልህ፣ ማሰብ በሚለው በሱ ልስማማህና ልሂድ ወደ ሐዋርያት ጋር ስትመጣ
አላሰበም? እሺ አሁን በቃ ቀጥታ መልስልኝ።
እየመለስኩ እኮ ነው እኮ ያልኩ። በሱ ሊሄድና አሁን ወራቶቹ እየተጠበቁ የሚከበሩት ግን ቅዱሳን ሐዋርያት እየጠበቃቸው አድርጉ ብለውናል ወይ ነው። እኔ አሁን ቀጥታ መረጃ የምጠይቅ እሱን ነው።
በጣም ጥሩ። ስለዚህ ቅዱስ ጳውሎስ ቅዱሳንን መዘከሩን ተስማምተናል አይደል?
አስቦ ያነሳበት ጉዳይ አለው እሱ target ወንጌልን በተመለከተ ሰዎች ሊታነጹበት የሚችለውን የጠቀሰልን።
ምንን የተመለከተም ይሁን ቅዱስ ጳውሎስ ቅዱሳንን ዘክሯል አይደል?
እኮ እሱን እኮ ተስማማው። ማሰብ ከሆነ ማሰቡ ከምን የተነሳ ነው ነው እኮ። አሁን ወደ አንተ ሀሳብ ከጠመጠምከኝ እኔ ሌላ ሰው ነኝ። ስትጠይቀኝ መመለስልህ እኔ እንደሌላ ሆኜ ነው። አንተም እንደራስህ እኔም እንደኔ እንዴት እንግባባ የሚለውን ነው የምንደማመጠው።
በመጽሐፍ ቅዱሱ ቃል የምታብል ከሆነ የመጽሐፍ ቅዱስን ሀሳብ ትተህ የራስህን ቅዠት የምትከተል ከሆነ መቼም አንስማማም። ይኸው የአሁኑ ላይ መልሰው
አይባልም፣ አይባልም። ቅዠት ሳይሆን አንተ የምታወራኝን እኮ እኔም ቅዠት ልበለው እንዴ? ታዲያ አሁን ስታወራኝ አንተ በጥሩ እያወራኸኝ ነው። አንተ እኔ ማወራውን ቅዠት ካልከኝ እኔም ያንተ ቅዠት ነው እኮ እያልኩ ነው ጥያቄ።
አሜን ወንድሜ።
ቅዱስ ጳውሎስን ነው እኮ ቅዠት የምትለው አንተ ታዲያ። አሁን በደንብ አድርገህ ትሰማኝና
ቆይ አንዴ ክርስቶፈር ጋር ላውራሽ። እሺ ክርስቶፈር ላዳምጥሽ።
ትቀጥላላችሁ ሁለታችሁ። አሜን። ይኸውልህ መጽሐፍ ቅዱስ ላይ ያለውን ሀሳብ ሲጠይቅ በትክክል እየመለስክለት አይደለም። So ወደ ራስህ ሀሳብ መሄድክ ነው እንደዛ ያለው፣ ገብቶሃል አይደል? ስለዚህ የራሳችን ሀሳብ ሳይሆን መከተል ያለብን የሆነ አቋም እኮ ኖሮ ሊሆን ይችላል። መጽሐፍ ቅዱስ ላይ ግን ስትነጋገሩ መጽሐፍ ቅዱስ ላይ ያለውን ሀሳብ ገብቶሃል አይደል? እሱ ላይ ሲጠይቅህ ቀጥታ direct መልስለት እንጂ ዙሪያ ጥምጥም የምትሽከረከር ከሆነ ያ ቅዠት ይባላል ወይም የራስ ግምት ነው የሚሆነው። So ቀጥሉ። ይቅርታ ማለት ስለገባው ማለት ቅን ሆነ ምናምን መልስለት።
እሺ።
ቀጥል ታላቁዬ። ይኸው
እሺ፣ አሁን ቁጥር 7ን እናቁመው። ይኸው ዘሌዋውያን ላይ ራሱ አለ። በነገራችን ላይ መዝሙረ ዳዊት ላይም አለ። የእግዚአብሔርን ቃል የተናገሯችሁን ዋናው
ምናልባት አታዳምጥም እንዴ?
ቀጥል ታላቅ። ወደ እኔ ላንብብ። እሺ።
አንብቡ አንብቡ። አይ ከቃል ጋር ነው እኔ ሀሳብ
መሀል አትግባ። ቆይ አሜን።
እሺ ቆይ፣ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ አስቡ ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር ነው የሚለው። ተዘከሩ ሲል ምን እያለ ነው? አሜን። አስቡ፣ ተዘከሩ፣ ማሰብ ብዬ ቅድም ፈትቼልህ ነበር አይደለ? ግዕዝ ሲሆን ሌላ ለምን እንዳይመስላችሁ፣ ግዕዝ just ቋንቋ በቃ አለቀ። It's just language። ልክ እንደዛ አድርጋችሁ አስቡትና የነገሮች ዋኖቻችሁን አስቡ ሲል ምን እያለ ነው? አሜን።
እኮ ዋኖቻቸውን አስቡ ያለው በምን ዙሪያ ነው ማስባቸው? እነሱ ምን ስላደረጉ?
የፕሮቴስታንት ዋኖች እነማን ናቸው? ለምሳሌ አሁን ለአንተ ዋኖች እነማን ናቸው?
ታላቁ አሁን በዚህ ክፍል መሰረት አስረዳኝ። አሁን ክርስቶፈር አውጥቶልናል
እኮ። አሁን አንተ ክርስቲያን ነህ አይደል? አሜን።
ምሰላቸው።
አሜን። አንተ ፕሮቴስታንት ነህ አይደል?
ክርስቲያን። አዎ።
ፕሮቴስታንት ነህ ወይስ አይደለም?
ችግር የለውም እኮ እሱ። እኔ አሁን ስጠይቅ ወደ ሌላ divert ከምታረገው
Divert ላደርግ አይደለም። የፕሮቴስታንት ታላላቆች ዋኖች እነማን ናቸው? አንተ አንድ ፕሮቴስታንት እንደመሆንህ መጠን አንተ ልታስበው የምትችለው ዋናህ ማን ነው? ለምሳሌ
አሉኝ። አዎ፣ ግን እነሱን በዚህ ቃል መሰረት
ቆይ አንዴ አሜንዬ፣ የፕሮቴስታንት ዋና የምትለው ማን ነው? አሁን አንተ ዋና ብለህ የምታስበው በፕሮቴስታንቲዝም ውስጥ?
እሺ ከጠየከኝ አንድ ያዳምጠኝ ታላቁ፣ ልክ እንደማዳምጥህ ለጠየከኝ ማለት ዙሪያ ጥምጥም ምናምን የሚባለውን እንደዛ አይደለም እየሄድኩ ያለሁት። እኔ በዚህ በተነበበው መሰረት ዋኖቻችሁን ተመልከቱ ሲል በምን ዙሪያ ነው የምመለከታቸው? ምንድን ናቸው? ምን አረጉ? እሱን ፍታልኝ እስቲ በቃሉ መሰረት ብዙ አንሂድ።
አስብ ነው፣ ተመልከት ሳይሆን አስብ ነው የሚለው። ፕሮቴስታንቲዝም አንድ ራሱን የቻለ denomination እንደመሆኑ መጠን ለአሜን አሁን ለአንተ personally በፕሮቴስታንቲዝም ውስጥ የምታስበው ዋና ማን ነው? የለም ዋና የሚባል?
አሉኝ አሉኝ። ጥሩ ምሳሌ ክርስቶስን እየመሰሉ ሊሄዱ ያሉትን ሰው ነው ማየው። አሁንም መጠየቅ እኮ
Okay። ስለዚህ ታመልካቸዋለህ ማለት ነው እነሱን ስለምታስብ ስለምትዘክር።
በፍጹም የለም፣ እንደሱ አይነት ነገር ስለሌለ ነው የጠየቅኩህ እኮ። እኔ ቀን ጠብቄ የፓስተር እንትና ቀን ብዬ የፓስተር እንትና ብዬ አላከብርም። እኔ እየጠየቅኩ ያለሁት ይሄ ቃል በሚለው ፍታልኝ ያልኩ አስቧቸው ሲል በምን ዙሪያ ነው ማስባቸው? እነዛ ሰዎች ምንድነው ህይወታቸው act ያደረገው? ገብቷል። ክርስቶስን በተመለከተ እኮ ነው እዚህ ጋር እንጂ ቀናቸውን ጠብቄ እነሱ ሰዎች እንዳስባቸው ይጠቁመኛል። ሲያስረዳኝ።
እሺ፣ አሁን በቃ ጥያቄውን ራስህ መለስከው ማለት ነው። ለዚህ ነው ቀጥታ እንድትመልስም የምፈልገው። ልክ ጥያቄህን ራስህ ስትመልሰዋለህ፣ ራስህ ትመልሰዋለህ ማለት ምንድነው? ቅዱሳንን መዘከር ማለትም ማሰብ ማምለክ እንዳልሆነ፣ ለዛውም ያንተ ቅዱሳን እኔ እንጃ ምን እንደሚሆኑ እንግዲህ እናያቸዋለን። ለምሳሌ ማርቲን ሉተርን ብትመለከተው ማርቲን ሉተር ሰው የገደለ፣ የዘሞተ፣ ምን ያለ ሰው ነው። ንስሐም ያልገባ ሰው ነው። በአማናዊ ክህነት ውስጥ ያልኖረ ሰውም ነው። እሱን ዋናዬ ብለህ የምትከተል ከሆነ፣ እነ ፓስተር ገሊትን እነ ፓስተር ገሊን እንደዛ የምታረግ ከሆነ እሱ የአንተ ጉዳይ ነው። የኛ ጉዳይ ግን
ነውር ነው።
ለምን ትበሳጫለህ brother?
No, no፣ እኔ አልተበሳጨሁም፣ ግን እንደ ትልቅ ሰው አውራኝ እኮ ነው። ወንጌሉን ነው የምናወራው።
አይ እውነት ነው እያወራ ያለው። ቆይ
አንተ ፍትሃዊ ሁን ክርስቶፈር።
እሱን ፍትሃዊ ነኝ ባይዘ ሚካል ካስወርዳለሁ። ቆይ ይጨርስና አንተ በመለስከው ምላሽ ላይ ይጨርስና then ወደ ዋና ርዕሰ ጉዳይ ላይ እንድትገቡ እፈልጋለሁ። እሺ ወንድም አለ። ስለዛ ሉተር ሲነሳ ለምን ያምናል? እውነት ካልሆነ
ሉተር እኮ አይመለከተኝም ክርስቶፈር። እንዴ እናንተ እኮ ለማወያየት ሰው ጠርታችሁ ለምንድን ነው የራሳችሁን ፍቃድ የምታደርጉት? ትዕግስት ይኖራችሁ።
የኔ ወንድም ከታች ቆይ እናስገባለሁ። ጨርስ ሀሳብክን አስገባለሁ መልሼ። ከታች ተረጋግተህ ትመለሳለህ።
ጥሩ። እኛ ቅዱሳን ብለን የምናስባቸው ልክ ቅዱስ ጳውሎስ እንዳስቀመጠው፣ አሁን የቅዱስ ጳውሎስ criteria ምንድን ነው? የእግዚአብሔርን ቃል የነገሮቹን ዋኖቻቸውን አስቧቸው፣ የሕይወታቸውንም የእምነታቸውን ፍሬ እየተመለከታችሁ እነሱን ምሰሉ ነው ያለ። እሱም ያንን እነሱ የሚላቸውን ቅዱሳንን መስሎ ስለተገኘ እኔ ክርስቶስ እንደመስል እናንተ ምን የምሰሉ አለ። Okay፣ አሁን ቁም ነገሩ እዚህ ጋር ምንድነው? ቅዱስ ጳውሎስ ቅዱሳንን ዘክሯል፣ አስቧል። እሱ መዘከሩ ብቻ አይደለም፣ እኛንም እንድንዘክር አዞናል። ምን ብሎ? ተዘከሩ፣ ይሄ ትእዛዝ ነው። አስቡ፣ ይሄ ትእዛዝ ነው። አለቀ። ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ አለቀ። እንድንዘክር ታዘናል እኛ በመጽሐፍ ቅዱስ። Okay፣ እንድንዘክር ታዘናል። ምን ማለት ነው? እንድናስታውሳቸው፣ እንድናስባቸው ማለት ነው። አሁን ፕሮቴስታንት ወንድሙም ምን ብዬ ጠየቁት? በፕሮቴስታንት የምታስበው ዋና አለህ ወይ ስለው አለኝ አለ። ስለዚህ ካለህ ታመልከዋለህ ማለት ነው ስለው አላመልከውም አለ። በቃ አለቀ። እኛስ አሰብናቸው እንጂ አመለክናቸው እንዴ? ታዲያ ለምን ጣዖታት ብሎ ይጽፋል? እሱ ራሱ ጣዖት አምላኪ ነው ማለት ነው። እሱ ራሱ ጣዖት አምላኪ ነው ማለት ነው። መዘከር፣ ማሰብ፣ ማምለክ አይደለም የሚለውን ከተስማማን ፕሮቴስታንት የሚዘክሯቸው እንግዲህ the so called ቅዱሳን quote unquote ማለት ነው ምን አይነት ሰዎች ነበሩ? ከመስራቹ ከሉተር ጀምረን ሉተር እግዚአብሔርን ሎቱ ስብሐት ጸያፍ ስድብ የሚሳደብ ነው። በጣም ጸያፍ ስድብ፣ ዘማዊ ነው፣ ዘማዊ ነው፣ ሌባም ነው እንደ እውነቱ ከሆነ። Sola fide የሚለው ሀሳቡ የመጣለት ሽንት ቤት ውስጥ ቁጭ ብሎ ሆድ ቁርጠት ሲያስቸግረው ነው። ይሄ ሆድ ቁርጠት በጣም አስቸግሮት ሽንት ቤት ውስጥ ቁጭ ብሎ ሳለ ነው እንግዲህ የእግዚአብሔር መንፈስ መጥቶ ወረሰኝ ያለው ማለት ነው። በጣም ሰካራም ነው። ይሄንን ሰውዬ ቅዱስ ብለህ እየዘከርክ ኢትዮጵያን በሙሉ በወንጌል ብርሃን ያበሩ አቡነ ተክለ ሃይማኖትን ለመቃወም ምንድን ነው ያንተ መስፈርት?
መስፈርቱ ወንጌል ከሆነ ወንጌልን ያስፋፉ ቅዱሳን እያሉ ለራሱ ፍላጎት ሲል ስንትና ስንት መጥፎ ነገር ያደረገውን እሱ ሰው ለምን ትዘክራለህ ወይም ታስባለህ? ቀን መሰየሙ ላይ ከሆነ ችግራችሁ ቀን መሰየም ቀን እያስታወሱ መዘከር መጽሐፍ ቅዱስ ውስጥ ያለ ነው ብዬ ከብሉይ ኪዳን አምጥቼልሃለሁ። ከብሉይ ኪዳን ያመጣሁልህ ምንድን ነው? የቂጣ በዓል ብለው ከግብጽ ባርነት የወጡባትን ቀኗን አስበው አስታውሰው ቀኗንም የወጡባትን ቀን ያወጣቸውን እግዚአብሔርንም አንድ ላይ ያስባሉ፣ ይዘክራሉ። የወጡባትን ይሄ ሙሉ በሙሉ እንግዲህ ከዚህ ውጪ ምን አይነት መጽሐፍ ቅዱሳዊ መሰረት እንዲመጣላችሁ እንደሆነ የምትፈልጉትን አላቅም። ለዚያውም ፕሮቴስታንቶች እኛን የምትከሱበትን ክስ ወደ ራሳችሁ አዙሩትና የምትዘክሯቸው ቅዱሳን አሉ ብላችኋል። እነማን? እኔ ለምሳሌ ቅዱስ ጊዮርጊስ ብያለሁ። ምንድነው ቅዱስ ጊዮርጊስን የምትዘክረው ካልከኝ ከታሪክ ውስጥ አሳይሃለሁ። ከዛ በፊት ግን ፕሮቴስታንት ራሱ ማለት ነው፣ ፕሮቴስታንት church ራሱ የምንዘክረው ቅዱሳን አሉ ወይም የምንዘክራቸው የማስባቸው አሉ ብለሃልና አሚን። አሁን ስለመጣህ እነማን እንደሆኑ ለወንጌል ያደረጉትን ተጋድሎ ትነግረናለህ። አሁን ቀጥል፣ እድል ልስጥ።
እኔ ግን ምንድን አስባለሁ መሰላችሁ ታላቁዬ፣ ሰፊ ከመሆኑም የተነሳ አሁን እንደዚህ እያልን ከሄድን ርዕሱ shift ሊያደርግብን ነውና ምናልባት አንተ ያልከው እንዳለ ሆኖ ብዙም ያልተነሱ point ኦች አሉ። Actually ዝም ባጭር ባጭር ነው ያስቀመጥከው። እኔ ወደዚህ ወደ መዳን ላይ እናወራ ብለን እዚህ ጋር ብንነጋገር ደስ ይለኛል። ተመልሰን መዳን ላይ ብናወራ አሁን አሜን በእርግጠኝነት የቅዱሳንን መዘከር አለመዘከር ከጻፈው አንጻር ወደዚህ ነጥብ አስገባሁትኝ እንጂ ጣዖት ምናምን እንደዚህ ብሎ ስለተሳደበ እሱ አይደለም በእርግጠኝነት ክርስቲያን እንዳይሆን ያደረገው። ክርስቲያን እንዳይሆን ወይም ኦርቶዶክሳዊ ክርስቲያን እንዳይሆን ያደረገው ክርስቶስን አልተቀበለውም፣ ትምህርቱን አልተቀበለም። እኔ እንደዛ ነው የማምነው። ስለዛ አሁን ቅድም የተነሳው point ቀጥሎ የሚመጣ ነገር ነው። ከላይ ያለውን ነገር ላይ ስንስማማ ሌላው በጣም ግልጽ ነው የሚሆንለት። መጽሐፍ ቅዱስ ያለውን ነገር ላይ ቢቀበል፣ በመጽሐፍ ቅዱስ ቢያምን እያንዳንዱ ነገር ይተገብራል። ልክ ኦርቶዶክስ ቤተክርስቲያን እንደምታደርገው ይወጣል ይገባል ብዬ ነው የማምነው እኔ። ስለዛ ታላቁ ከይቅርታ ጋር ወደ እርሳችን ብንመለስ ያልከው በቂውን በእርግጠኝነት አሁን እዚህ ላይ እኔ የምጨምረው ይኖረኛል፣ ቀሲስ የሚጨምሩት ይኖራቸዋል። አልተነካም እንትኑ ግን ከበቂም ነው ደግሞ ብዬ አስባለሁ። ለሰማ ሰው ከራሱ አንደበትም ስለመለሰው ይህንን እሱም ያገኘበት እንትን ይኖረዋል። እንመለስና ግን እስኪ መዳን ላይ ያለውን ነገር እንጠይቀው። መጀመሪያ የልጅ አካል መሆን አለበት ብዬ ነው የማምነው።
እዚህ ላይ ግን የሆነ ነገር ግን ብለን ብንሄድ ጥሩ ነው። ምክንያቱም
ይጨምሩ፣ እርሱ ይጨምሩ፣
ወይ ባይነሳ ይሻል ነበር ሰዎቹ።
እሺ አሁን እኛ ጨምረን ቶሎ ወደ እርሳችን እንመለስ፣ እንደዛ ይሻላል።
አዎ አሁን የማርያም ቤተክርስቲያን፣ የገብርኤል ቤተክርስቲያን፣ የጊዮርጊስ ቤተክርስቲያን ሲባል ሰዎቹ የሚመስላቸው ማርያም ቤተክርስቲያን ማርያም የምትመለክ፣ ገብርኤል ቤተክርስቲያን ገብርኤል የሚመለክ የሚመስላቸው ሰዎች ሊኖሩ ይችላሉ። ይሄ ደግሞ ቅድም ወንድማችን ታላቁ ቃለ ሕይወት ያሰማልን ጥሩ ትምህርት ነው የሰጠው። የማቴዎስ ወንጌል ምዕራፍ 26 ቁጥር 13 ላይ እኮ ይቺ ባለሽቷ ሴት ምንድነው መልካም ስራ ሰርታልኛለችና ሴቲቱን ስለምን ታደክሟታላችሁ ብሎ እውነት እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በማናቸውም ስፍራ በሚሰበክበት እርሷ ያደረገችው ደግሞ ለእርሷ መታሰቢያ እንዲሆን ይነገራል ይላል። ወንጌል በተሰበከበት ሁሉ ስሟ የሚታሰብ ይቺ ማን ናት? መልካም ስራ ሰርታልኛለችና ነው። ስለዚህ መልካም የሰሩትን ሰዎች ለክርስቶስ ራሳቸውን የሰጡትን ሰዎችን ወንጌል ሲሰበክ እናስባቸዋለን። ለምሳሌ ጳውሎስን እናስበዋለን። የጳውሎስን መልእክት ስናነብ ጳውሎስ ትዝ ይለናል። ዕብራውያንን ስናነብ ጳውሎስ ትዝ ይለናል። ኤፌሶን ስናነብ ጳውሎስ ትዝ ይለናል፣ እናስበዋለን። በረከቱ ይደርብን እንላለን። የጴጥሮስን መልእክት ስናነብ ጴጥሮስን እናስበዋለን። ስለዚህ በዓለም ላይ መታሰቢያ የሚለው ቅድም ዝክር ማለትም ዘከረ ማለት አሰበ ማለት ነው። ዝክር መታሰቢያ ማሰብ ማለት ነው። እና የጻድቅ መታሰቢያ ደግሞ ለዘላለም ነው ይላል መጽሐፍም። የጻድቅ መታሰቢያ ዝክረ ጻድቅ ለዓለም ይሄሉ ይላል ዳዊትም፣ መጽሐፈ ምሳሌም ላይ አለ ይሄ በረከት እንደውም በጻድቅ ራስ ላይ ነው የሚለው። ስለዚህ ቀኑ መሰየም ላይ ከሆነ አሜሪካ ላይ ብትመጡ ማርቲን ሉተር እንትን ማርቲን ኪንግ እንትን ሉተር Days የሚባል አለ በየዓመቱ የሚከበር። Church መሰየም ከሆነ ዮሐንስ መጥምቅ፣ ጴጥሮስ ምናምን evangelist church ኦች ናቸው በዚህ ስም የሚሰየሙ። በጣም ብዙ ላወጣላችሁ እችላለሁ። በጣም ብዙ በስም ከሆነ ማለት ነው።
Saint John the Baptist፣ እንደገና ደግሞ Saint Peter፣ ማርቲን ሉተር ኪንግ በየስማቸው church አለ እዚህ ሀገር በስማቸው። እሱ ብቻ አይደለም፣ ከዚህም የዘለለ ነው። እንደውም እነሱም ያደረጉት እዚህ ሀገር እንደምታውቁት የፕሮቴስታንት ሀገር ነው አሜሪካ፣ አብዛኛው እነሱ ናቸው። የፍቅረኛሞች ቀን፣ የእናቶች ቀን፣ የአባቶች ቀን እያሉ በየቀኑ ሻማ እያበሩ ሲያስቡ የሚውሉት እነሱ ናቸው። እንደው ይሄ እንደው እንደዚህ ያለ ነገር እንደው ቀን ማሰብ በመሰረቱ እንደው ሄሮድስም እኮ ዕለተ ልደቱን የማርቆስ ወንጌል ምዕራፍ 6 ላይ ያስብ ነበረ። በመሰረቱ እንደው ይሄ ምንም ቁም ነገር አይደለም። እኛ ግን በእነዚህ ሁሉ በዓላት ቀን ማንን ነው የምናስበው ከተባለ ቅዱሳን ያደረጉትን የወንጌል ስራቸውን እንመሰክራለን። የምናመሰግነው ግን መድኃኔዓለምን ነው። በእነሱ ላይ አድሮ ድንቅ ስራን ያደረገውን እግዚአብሔር ነው የምናመሰግነው። የትኛውም ቤተክርስቲያን ከክርስቶስ ደም ውጭ የሚፈስ የሚፈተት ስጋና ደም የለም። በየትኛውም ቤተክርስቲያን የክርስቶስ እንጂ የግለሰቦች ሆና አታቅም፣ ልትሆንም አትችልም። የአቡነ ተክለ ሃይማኖት ቤተክርስቲያን ውስጥ ያ ቤተክርስቲያን የክርስቶስ እንጂ የተክለ ሃይማኖት በተክለ ሃይማኖት ስም የታነጸ ወይንም በእሳቸው ደም የተመሰረተ ቤተክርስቲያን የለም፣ የለም። እሳቸው ምንድነው ወንጌል የሰበኩ ናቸው። ልጅ ይቺ ሴት በመልካም ስራዋ እንደምትታሰብ ሁሉ ተክልዬም በሰሩት የወንጌል አገልግሎት ለክርስቶስ በመታመናቸው ነው። By the way ለክርስቶስ ራሳቸውን የሰጡት ሰዎች ብቻ ነው እኛ ቅዱሳን የምንለው። ከክርስቶስ ውጭ የሆኑትን ሰዎች ቅዱሳን ብለን አንጠራቸውም፣ ሊሆኑም አይችሉም። ምክንያቱም የመዳኛ በሩ ክርስቶስ ስለሆነ ከዚህ ውጭ ሌላ መዳኛ የለም። በክርስቶስ በርነት ያልገባ ቅዱስ ቅዱስ አይባልም። የፈለገው መልካም ነገር ቢያደርግ እንኳን ማለት ነው። ስለዚህ ይሄ confusion እንዳይኖር ለማለት ፈልጌ ነው። የሚመለክ ቅዱስ የለም። የሚመለክ ጻድቅ ሰማዕት የለም። የሚመለከው አንድ አምላክ ነው። ቤተክርስቲያን የክርስቶስ ናት። የሚፈተተው የመዳኛችን የምንድንበት ስጋና ደም የምንበላው ስጋና ደም የክርስቶስ ነው። ጥምቀታችን በክርስቶስ ነው። በክርስቶስ ስንል በአብ በወልድ በመንፈስ ቅዱስ ስም ማለታችን ነው። በማንም ጻድቅ ስም ጥምቀት የለም። በማንም ጻድቅ ስም ድህነት፣ ይሄ የደህንነታችን ጉዳይ የሚሰበክ አይደለም። ይህንን መረዳት ያስፈልጋል ለማለት ነው። ወደ መጀመሪያው እናውራ ወዳላችሁት መሄድ ይቻላል። ሌላ የምትጨምሩበት ነገር ካለ ግን confusion ስላለ ሰዎች የማይረዱ ሰዎች ስላሉ ማጥራቱ ጥሩ ነው። ከተነሳ አይቀር ከአንድ ቀን እስከ 40 በመሰረቱ እንደው ለእግዚአብሔር አሁን ምን አይነት ቀን እንወስንለታለን? እንደው አለው የመድኃኔዓለም ቀን፣ የባለ እግዚአብሔር ቀን፣ የሥላሴ ቀን፣ የኢየሱስ ቀን፣ አማኑኤል እያልን ይኸው ሁሉ ጌታ ያደረገውን ታምሩን ለመናገር ነው እንጂ በየዕለቱ ብቻ አይደለም መድኃኔዓለም የሚታሰበው። በቀን 7 ጊዜ አንድ ክርስቲያን መድኃኔዓለምን ያስበዋል። ቢያንስ በትንሹ ማለት ነው። በጸሎት ጊዜ ያውም ጊዜ ሰዓት ወስኖ የሰባት ሰባ ለዕለት የሴባከ ዳዊት እንዳለው በቀን 7 ጊዜ አመሰግናለሁ እንዳለው ዳዊት በየቀኑ 7 ጊዜ አመሰግናለሁ ብሎታል። እና 7 ጊዜ ብቻ አይደለም ክርስቲያን እግዚአብሔርን ሳናስብ አይምሯችን አውሎ ማድሮ አያውቅም። እና ለእሱ ቀን ታስቦለት ማንን እግዚአብሔርን ቀን ምን በዘመናት የማይለካውን ዘመን የማይቆጠርለትን ቀን እንዴት እንቆጥርለታለን? እንዴት አድርገን? እና ይሄ በጣም የሞኝ ስራ ነው። እግዚአብሔር በሁሉ ቦታ ያለ ነው። ሁሌ ዘላለም የሚታሰብ ነው። ህይወታችን ነው፣ እስትንፋሳችን ነው። ሁሌ ነው የምናስበው። እሱ ለሱ ቀን ሰተን እንደነ ጴጥሮስ እንደነ ጳውሎስ ግን ታሪኩን ለማስታወስ የስላሴ ቀን ስላሴ ያደረጉትን ቸርነት ምሕረት ስለ ስላሴ እንድንማማር የአማኑኤል ሲሆን አማኑኤል ያንን ታሪኩን ለማዘከር ቀን አማኑኤል መድኃኒዓለም እንላለን። ከዛ በተረፈ ግን ለእግዚአብሔር ቀን ሰተንለት ይሄ ቀን ይበቃሃል፣ አይ ይሄ ቀን እንኳን ለነገሌ ይሁን ብለን ጭራሽ አወዳድረን አነጻጽረን ከፍጡር ጋር ፈጣሪን እንደዚህ ያለች ቤተክርስቲያን የለችንም። እሺ፣ እና ይሄንን መረዳት ያስፈልጋል ለማለት ነው። እግዚአብሔር ይስጥልኝ።
አሜን። ቀሲስ ቃሎትን ያሰማልን። ታላቁን ቀሲስም እግዚአብሔር አምላክ መንግሥትን ያወርስልን። ከበቂ በላይ የተመለሰ ይመስለኛል። ራሱ መጽሐፍ ቅዱስን አሜን ብታዩ ትንቢተ ኢሳይያስ ይላል፣ የማቴዎስ ወንጌል ይላል። ይኸው 24/7 በየቀኑ ጌታ እስኪመጣ ይሄ አለ እንደዚህ ተጽፎ የሐዋርያት ስራ ይላል፣ የኢየሱስ ወንጌል የሚል አለ። ቀጥታ እንደው ከላይ ርዕሰ ጉዳዩ ላይ አሁን እንደውም ግልጽ ነው ባይዘ ግን የማቴዎስ ወንጌል ስላለ በቃ እንዴ ኢየሱስ ጋረደው ሉቃስ ስላለ ተጋረደ በቃ ለምን በሱ ይሰየማል ምናምን ማለት አይደለም። መጽሐፍ ቅዱስ ውስጥ ሳይቀር የቅዱሳን ስም ተጽፎ እያለ አረ እንዴት ለምን ይሆናል? ስለዛስ ቤተክርስቲያን የማይነሱ የሚመስል አይነት ነገር ይሄ ፍጹም ኢ መጽሐፍ ቅዱሳዊነት ነው። ከዘፍጥረት እስከ ዮሐንስ ራእይ ስለ ቅዱሳን ያነሳል መጽሐፍ ቅዱስ። ቤተክርስቲያንም ባገኘችው አቅም የቅዱሳኑ ያደረጉት ድንቅ ስራ እንዲገለጥ እርሱም ክርስቶስ በሰጣቸው ጸጋ ለክርስቶስ እንዴት እንደኖሩ ትናገራለች። ከዚህ የዘለለ ግን አምልኮ ምናምን እንደው ጎበዝ፣ ይሄ በጣም የመጨረሻ ወይ ጥላቻ ነው ወይም ደግሞ አለማወቅ ነው። እንደ በቅንነት እንረዳቸው ከተባለ አለማወቅ ነው። ስለዛ ቆም ብሎ አሁን ቅድም በተብራራው መልክ ታላቁም ቀሲስም እንዳነሱት በዛ መሰረት ማንሳት ነው። በእርግጠኝነት ግን ደግሞ እናንተ ክርስቲያን እንዳትሆኑ፣ ፕሮቴስታንት ክርስቲያን ነው ብዬ አላምንም፣ አናምንም። ኦርቶዶክሳውያን በአጠቃላይ so ክርስቲያን እንዳትሆኑ ደግሞ ያገዳችሁ ይሄ አይደለም። Okay፣ ትልቁ ጉዳይ መጽሐፍ ቅዱስን አለማወቃችሁ፣ አለመረዳት፣ ሚስጥረ ስላሴ አልገባችሁም፣ ነገረ ክርስቶስ አልገባችሁም፣ መዳን ይሄ ሁሉ ስለ መዳን አይደለ? መዳን የሚለው ላይ አልገባችሁም። እናንተም አንድ አይደላችሁም ይታወቃል። እና እዛ ላይ ግን ያለው ነገር ቢገባችሁ በእርግጠኝነት ቤተክርስቲያን የምታደርገው ነገር አንድም ነገር ከመጽሐፍ ቅዱስ የወጣ ማለት ውጭ የሆነ አንድም ነገር እንደሌላ ትረዱ ታውቁ ነበረ። ስለዛ ዞር ብሎ ያለውን ነገር ማየት መገንዘብ ያስፈልጋል። አንዳንዴ ያመጣናቸው መከራከሪያ እንደ logic የፈጠርናቸው ነገሮች ወይ እስቲ እንደዚህ ካለ አሳዩኝ እንልና መልሰን ግን ደግሞ እኛ የማንተገብረውም ይኖራል። ራሱ አምጪው አካል የማያመጣው ምንድነው የሆነ evidence አድርጎ የማያመጣበት ሁኔታ ይኖራል እና ከዛ አንጻር ለእናንተ የማይሰራን ነገር ለእኛም ራሱ መጥቀሱ ያ ትክክል አይደለም። ዋናው ትልቁ ጉዳይ ግን ቆም ብሎ እንዳልኳችሁ በሚቀርቡ መሰረታዊ ነገሮች ላይ እዛ ላይ መግባባት፣ እንደው ዝም ብለን ስሜታዊ ስንሆን ብቻ አንዳንዴ ለምሳሌ ቤታችሁ ላይ ያለ ሀቅ እዚህ ጋር ስንገልጥ እናንተም ደግሞ የምትሉ ስታጡ ብቻ ዝም ብሎ ለማሟያ የሚሆን ነገር ባትናገሩ ባትጽፉ መልካም ነው። ራሳችሁን ትጎዳላችሁ። በእንደዚህ አይነት መንገድም ማለት የሚሰበክ ኢየሱስ እኔ ያለ አይመስለኝም። እውነት ይዘን ነው እኛ የምንናገረው፣ እሱን ከራሳችሁም ጭምር እያሳየን ነው፣ የምናውቀውንም ትምህርት እየገለጥ ነው። ሌላው ቀርቶ ከየት ነው የመጣችሁ እንኳን የምንለው ማለት የሆነ ሳናቃችሁ ከየት እንደመጣችሁ ከየት እንደመጣ ስትነግረኝ ምን እንደምታምን አውቀዋለሁ። በግልህ በእርግጥ የምታምነው ይኖራል፣ ያው ፕሮቴስታንት ላይ የተለመደ ነው። ከዛ ደግሞ ግላዊ ወደ ሆነው ነገር እንመጣለን እና እንደዚህ አይነት ስህተት እንዳንፈጥር ጠይቀን እንደዚህ ነው የምታምነው ወይስ እንደዛ ነው? እሺ እዚህንስ ምንድን ነው የምትለው እያለ ነው እንጂ በፍረጃ አሜን አንተ እኮ እንደዚህ ነው የምታመልከው የምታምነው እኔ ነኝ የማውቅ ልልህ አልችልም። ይሄ ትዕቢት ነው፣ ግብዝነት ነው። በተደጋጋሚ ተነጋግረናል። ቤተክርስቲያን አይደለም እንደ ቤተክርስቲያን እንዳጠቃላይ እሷን አይደለም እንደዚህ በመፈረጅ እኔን እንኳን ስለኔ ማንም መጥቶ እንደዚህ እኮ ነው የምታምነው ብሎ እሱ ሊነግረኝ አይገባም። በጣም የመጨረሻ ትዕቢት ነው። በጣም የመጨረሻ ግብዝነት ነው። እኔ ስለማደርገው ነገር እኔ ተጠይቄ እኔ ስናገር እኔን መስማት ነው። አለቀ በቃ። አይ የለም ይሄን ነው የምታደርገው ድርቅ። አሁን ቤተክርስቲያን ላይ የሚደረግባት የስም ማጥፋት ዘመቻ ይሄ ነው። እንግዲህ ፕሮቴስታንቱ ፓስተሮች የሚያደርጉት ቢያጡ በየአዳራሹ የሚናገሩት ይሄ ነው። አንድ ወንድም ባለፈው አስገብቼ ነበር፣ ማለት ገብቶ በታማኝነት ነገረኝ። እኔ ከጴንጤ ቤተክርስቲያን ተወልጄ ያደግኩት አለ። ስለ ኦርቶዶክስ ግን ምን ሰማህ? እንደው በእውነት እስኪ ንገረኝ በግልጽ አልኩት እና ጨለማ ውስጥ እንዳለን ኢየሱስን እንደማናቅ ጣዖት እንደምናመልክ እንደዛ ሰምተህ አላደግክም አልኩት። አረ በደንብ ነው እንጂ ሰምቼ ከስር ሊኖር ይችላል ወንድማችን በነገራችን ላይ እና አሁን አስተምሯችን ምናምን ተቀብሎ አይደለም፣ ኧረ እንደዛ ነው ያደግነው አለ። ይህ የሚታወቀው እናንተ የምታውቁት ነው። ቤተ ክርስቲያን ደግሞ እንደዚህ ነው ስትል አትሰማም። አያችሁ። ስለዛ ዝም ብላችሁ የሆነች የማናውቃት ኦርቶዶክስ ዝም ብላችሁ በምናባችሁ ስላችሁ ነው መከራ እየበላችሁ ያላችሁት። እና ያልገባችሁ ነገር ሲኖርም ደግሞ እንደዚህ ስርዓት ይዞ መጠየቅ ያ ለህይወት ይሆናል። አለበለዚያ ግን በጣም አደገኛ ነውና እንመለስ። ጥሩ ነገር ስለተነገረበት በእርግጥ አሁንም ሙሉ ተነገረ ማለት አይደለም። እሺ በጣም ብዙ ሰፊ ነገር ነው ቤተክርስቲያን ያላት፣ በጣም ጥቂት ነገር ነው። ቅድም ታላቁም ቀሲስም ያነሱትና ያንን ተረዱ። በዛ መሰረት ወደ ርዕሰ ጉዳያችን እንምጣ። ማኖፍ እስቲ ቆይና አሜንና እንዴ ላናግረው ወንድሜ፣ ቅድም አስወርጄው ስለነበረ አስወርጄው ነበር። አንዴ ላናግረውና አንዴ አሜን ጋር አልጨረስንም ወንድሜ። ከታላቁ ጋር አንተ ትቀጥላለህ። አሜንና አንዴ ላናግረውና ከታላቁ ጋር ወይም ከሌሎች ጋር ትቀጥላለህ። አሜን አሁን አለህ አይደል?
አሎ ክርስቶፈር፣
እስኪ ጥቂት ደቂቃዎችን ከኔ ጋር እናወራ እስኪ ምናልባት አንድ 5 ወይ 10 እንትን denomination ከየትኛው እንትን ነበር የመጣው ቤተ እምነት?
በቀደምም ነግሬሃለሁ። እሱ ሙሉ ወንጌል ብያለሁ።
ሙሉ ወንጌል ብለኸኛል። ይቅርታ ረስቼ ነው። እሺ ስለዛ ሙሉ ወንጌል የምታስተምረውን ትምህርት ነው የምትቀበለው ወይስ በግል የምታምነው አለ?
Okay፣ ከሰጠኝ
ለምሳሌ እሺ፣ ላይ ለምሳሌ
እሺ፣ ሙሉ ወንጌል የሚለው ሙሉ ወንጌል በወንጌል የመሆኗን ነው እና የምሰማውን በወንጌል ነው እኔ የምቀበለው። ወንጌል ስለ መጽሐፍ ቅዱስን ማለት ነው።
ስለዛ ሙሉ ወንጌል የምትለው ነው ሁሉንም ነገር አትቀበልም። በራስህ መጽሐፍ ቅዱስን እያየህ ምናምን እንደዛ ነው የምትቀበለው።
ክርስቶስ
ከራሱ ነው ኔትወርክ።
አሁን ርዕሱ
አሜን። ኔትወርክ ትክክል አይደለም መሰል
ተለጥፎ እኔ አሁን ለምኑ መሰለኛ ይሰማል።
ኔትወርክ ትክክል አይደለም መሰል። ምን ሆነ?
አይሰማም? ክርስቶፈር
አሁን መጣል። ጥያቄ መጀመሪያ በደንብ ያዘው። ከሙሉ ወንጌል ነኝ ስላልከኝ ሙሉ ወንጌል የምታስተምረውን ትምህርት ሙሉውን ትቀበላለህ ወይስ ደግሞ በግልህ በመጽሐፍ ቅዱስ እየመዘንክ ነው የምትቀበላት እየመረጥክ?
እኮ ርዕሱ እሱ ነው። ግን ርዕስህ እኮ ያለው ስለ መዳን እናውራ ነው። በመዳን ዙሪያ ምንድን ነው መረዳት
ይሄንን ነግረኸኝ እኮ ማለት እንችላለን። አሜንዬ ይሄንን ነግረኸኝ ከዛ በኋላ ወደ አንተ እኮ ልመጣ ነው። ወደ አንተ ነው የምመጣው።
አሁን እኮ እሺ፣ አንዴ አዳምጠኝ።
ይሄ ከባድ ጥያቄ ነው። አሜን። እስቲ እኔን ጠይቀኝ ይሄን ጥያቄ።
አላልኩም እኮ ከባድ ቀላል አላልኩም።
ክርስቶፎሮስ ቆይ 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 አንዴ አንዴ ቆይ ክርስቶፎሮስ፣ እኔ ብጠይቅ እኔ ራሴን ጠይቄ ልመልስልህ። ኦርቶዶክስ ቤተክርስቲያን እንደምታምነው ነው የምታምነው ወይስ በግል የምታምነው አለ ብባል አኬ በግሌ ማመን።
እሺ ርዕሱን ቀይረው በቃ ክርስቶፎር ርዕሱን ቀይረውና ስለ መዳን እናውራ የሚለውን ቀይረው።
ለምንድን ነው መናገር ለምን መናገር ከበደ?
ለምን ፈጣሪ የእናንተ እኮ ችግር ይሄ ነው። ርዕስን እኮ አይቼ ነው የገባው። ስለ መዳን እናውራ አልክ፣ ልጠይቅህ
ትጠይቀኛለህ። ነው ባይዜ ይሄ ራሱ ስለ መዳን
ስለ መዳን ጠይቀኝ። እሺ ጠይቀኝ ስለሱ።
ስለዛ ሙሉ ወንጌል ይሄ እኮ ትምህርት መዳን ነው አይደል? አንድ አካል አንድ church የምታስተምረው
ስለ ቤተ ክርስቲያን ስያሜ እኔ አሁን ሚካኤል ገብርኤል ያንተ ጋር እሱ ጋር ለማወ ስለ መዳን ርዕስ ለጥፋል። በርዕሱ አውራ። በርዕሱ ለምን አታወራም?
ስለዛ በግል የምታምነው አለ። ና እንቀጥል። ማርቆስ 16 16ን እንዴት ነው የምትረዳው?
አንብብልኝ። እሺ ክርስቶፍ አንብብልኝ።
እሺ ረጋ ብለን እሺ ወንድሜ፣ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ። እሺ ወንጌልንም ለፍጥረት ሁሉ ስበኩ፣ ያመነ እና ወይም የተጠመቀም ይላል። እና ማለት ነው የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። ምን ማለት ነው? ለመዳን ማመንም ጥምቀትም እያለ ነው ወይስ አይደለም?
አሁን ልክ እንደ ርዕስ ሰው በምንድን ነው የሚድነው ሲባል ክርስቶስን በማመን ካመነ በኋላ ይጠመቃል።
ጌታ እዚህ ጋር ሰው በምንድን ነው የሚድነው እያለ ነው።
ያመነም
በማመን ብቻ እያለ ነው።
No ብቻ አላልኩም። በደንብ እንደማመጥ ከትዕግስት ጋር እናደርገውና ያው መቼም ለመከፋፈል ስለሆነ ባላምንህ እንኳን የምትነግረኝን ቃል ለደህንነት ከሆነ መንፈሳዊ ነገር በትዕግስት እናደርገው። እኔም አንተም
ያመነ በትዕግስት ነው የማወራህ። እሱ ትክክል ጥሩ ምክር ነው። አንተም ተግብረውና ቀጥልሽ። አሁን ጥያቄ ምንድነው? ለመዳን ጌታ እዚህ ጋር ማመንም ጥምቀትም ጠቅሷል አልጠቀሰም? ለመዳን
እኮ እሱን ልመልስልህ። ያመነም እንጂ የተጠመቀ ይድናል አይደለም ያለው። ያመነም የተጠመቀም ይድናል ነው ያለው።
ይቅርታ አንዴ interrupt ላደርግ ነው። ይቅርታ ይቅርታ።
ቆይ አንዴ ቀሲስ ከክርስቶፎር ጋር ወይ ከአንተ ጋር ልቀጥል፣ ከቀሲስ ጋር።
ቆይ ቆይ ቆይ፣ አይ አላወራህ ነው። ቆይ አንዴ ለሱ እሰጠዋለሁኝ።
እሺ።
እሺ፣ እምነት ነው የሚያድነው ነው ያልከው።
መጽሐፉ ይላል።
ምንድን ነው የምታምነው?
ክርስቶስን።
እኮ እንዴት ነው የምታምነው? ስታምነው
ለኔ ቤዛ እንደሆነ ተረድቼ።
በምን አወክ? ምን አይተህ? ምን ሰምተህ?
እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ስለሚል ቃሉን ሰምቼ።
ቃሉ ማለት መጽሐፍ ቅዱስ ነው አይደለ?
ያ።
መጽሐፍ ቅዱስ የሚለውን ነው የምታምነው።
አዎ።
ክርስቶስ እንደሞተ፣ እንደተሰቀለ፣ እንደተጠመቀ፣ ወንጌል ያመነ የተጠመቀ ይድናል የሚለውን ሁሉ ነው የምታምነው አይደል? ጥምቀትን ጭምር ነው የምታምነው።
እሱን እኮ ስጠመቅ አምኜ ነው የተጠመቅኩት እንጂ ያድናል አይደለም።
No, ቆይ ቆይ፣ ያመነ የተጠመቀ ይድናል የሚለውን ስብከት ሳሰማ ይሄንን አምነህ ሳትቀበል ነው እንደ የምታምነው?
ሰምቼ።
እኮ ይሄንን ጥምቀት ያመነ የተጠመቀ ይድናል የሚለውን ነው አብረህ የምታምነው አይደል?
ርዕሳችን ምንድን ነው? ያመነም የተጠመቀም ነው የሚለው።
ይኸውልህ የምታምነው እምነት ምንድነው ነው ጥያቄው። ክርስቶስን ያመነ የተጠመቀ ይድናል ብሏል ክርስቶስ። ይሄንን ታምነዋለህ አታምነው? መጀመሪያ ገና ከማመንህ በፊት ስትማር ያመነ የተጠመቀ ይድናል የሚለውን ነው አይደል? ስትሰማለህ፣ ይሄንንም አብረህ ትማረዋለህ።
ያ።
ስለዚህ ያመነ የተጠመቀ ይድናል የሚለውን ሳታምን መጠመቅ ትችላለህ?
ተጠምቄ አልድንም። አምኜ ግን ድኜ እጠመቃለሁ።
ቀሲስ እንዲናደርግ
ቆይ መጀመሪያ የምታምነው እኮ መጀመሪያ የምታምነውን ነገር ጥምቀት እኮ ነው የምታምነው እኮ። አንደኛው ጥምቀት እንደሚያድን ነው እኮ መጀመሪያ የምታምን።
አረ ጥምቀት ያድናል የሚል አልተጻፈም። ያመነ
አንተ ማለት ይኸውልህ ስህተት ላይ ነው ያለኸው። አንተ ብቻ አይደለም።
መጽሐፉን እኮ ስጠኝ ነው እኮ ቀሲስ። ያልተጻፈ ለምን ትነግረኛለህ?
ስማ ስማ፣ አድምጠኝ፣ አድምጥ።
አሜን፣ አሜን። ኧረ አንተ
አንደኛ አንድ page መጽሐፍ ቅዱስ ሳታነብ አትከራከር፣ እያዳመጥክ okay።
እሺ፣
እንኳን አይደለም አንተ ፓስተር ራሱ በትክክል አንብቦ አይደለም church plant ያደረገው።
ስድቡን
በወሬ ስማ፣ የምትሰማ ከሆነ ስማ።
አሜን። ኧረ ስርዓት የት ምን
ኧረ እንደ ዝም ብሎ የሚያወራ ከሆነ አድምጥ። ትምህርት ነው እየሰጠሁ ያለሁት። የምታምነው መጀመሪያ ወንጌልን የሚሰበክልህ ወንጌል አለ። እሱ ደግሞ ያመነ የተጠመቀ ይድናል፣ ያመነ የተጠመቀ ይድናል የሚለውን ሳታምን አመንኩኝ አይባልም። አንድ ሰው እምነት ለአንተ የሆነ ጎጆ ሰርቶ አንድ አካባቢ ነው ያለው። ከዚያ ጥምቀት የሆነ ቦታ ላይ ጎጆ ሰርቶ የሆነ ቦታ አለ። ከዚያ ደግሞ ቅዱስ ቁርባን ደግሞ የሆነ ሀገር ላይ ደግሞ ተቀምጧል። ስለዚህ በየተራ በመንደር ለመንደር ልትዞር ነው። እንደዚህ ያለ እምነት የለም። እምነት ሲባል ያመነ የተጠመቀ ይድናል የሚለው
አስተካክልልኝና
በላስወጣውና ሌላ ሰው ጋር ይሄ ጉንጭ ማልፋት ነው። ከዚህ ሰው ጋር ተምረህ ተከራክረህ የምታሳምነው እንትን የምትለው የለም። አይ አንደኛ እንትን አይልም፣ አይመጥንም እንትኑ ራሱ።
No.
አንዴ ቆይ፣
አውራኝ ቀሲስ ይቅርታ፣ ክርስቶፎር ያውራኝ።
ቆይ ለምንድን ነው የምትረብሸው? አሜን አባት አይደሉም እንዴ? ምን ሆነ ነው ወንድም አለም?
ረበሽኩኝ። እኔ እኮ አልረበሽኩም።
At least እኮ ቆይ ስማኝ ስማኝ፣ አሜን ወንድሜ ስማኝ፣ ቆይ ቆይ ስማኝ ስማኝ፣ ቆይ አንዴ ወንድሜ ቆይ ስማኝ።
ግን ወንጌሉ የተረገጠ በቃል አይሻልም እንዴ?
ይኸውልህ አባት ናቸው። የሚታመነው እኮ የጌታ ቃል ነው። የጌታን ቃል ሳታምን ራሱ በእምነት ብቻ እንኳን ራሱ ቢሆን የሚዳነው ቢሆን ኖሮ ራሱ የጌታን ቃል ስላልተቀበል ልድን አንችልም። አስተውል ነው ያሉ። እሺ ብለህ ነው መቀጠል ያለብህ የኔ ወንድም። አንድ check ላድርግህ፣ እንደው ቀሲስ ይቅርታ አድርጉልኝና እስኪ check ላድርግህ አንዴ። ጥምቀት አያድንም ስላልክ እስኪ ክፍሉ ላይ ጥምቀት አያድንም ይላል ወይስ ይላል አይልም የሚለውን ነገር check አድርጌ በጣም የማንቀጥል ከሆነ ትወርዳለህ። እንደው ላውራ ላውራ ስላልክ ማለት ነው። ስለዚህ እዚህ ክፍል ላይ አንዴ ቀሲስ ይፈቅዱልኛል፣ ግድ የለም። እዚህ ክፍል ላይ ማን ነው ይድናል ያለው? አሜን። ማን ነው ይድናል ያለው? Mic ን አንሳት mute ና።
ወይ መልስ ክርስቶፎር።
አዎ ይድናል ያለው ማን ነው? በአጭር መልስ።
ያመነም የተጠመቀም ይድናል።
እሺ ማን ነው የሚፈረድበት ነው ያለን በተጻፈው?
ያላመነ።
Okay፣ ያላመነ ይፈረድበታል። የሚድነው ማን ነው?
ያመነ የተጠመቀ ይድናል።
አዎ ስለዛ አንድ ሰው ለመዳን ማመንም መጠመቅም አለበት ይላል አይደል? ቆይ ቆይ አሜን please።
እሺ።
አንድ ሰው ለመዳን ምን ምን ነገሮች ተጠቀሱ እዚህ ቦታ ላይ?
ማመን።
እንዴ ጥምቀቱስ?
እኮ ካመነ በኋላ ይጠመቃል። ከዳነ በኋላ ማለት
ግን ካመነ በኋላ የሚጠመቀው ለመዳን ነው ወይስ ምንድን ነው?
መፈጸም ስላለበት።
መፈጸም ምንድን ነው?
ትእዛዝ ስለሆነ ማለት ነው። ምክንያቱም ጥምቀቱ
እዚህ ቦታ ላይ ትእዛዝ ነው የሚለው። ቆይ አንዴ እሺ፣ አንድ ሰው የሚያምነው ይችን ቃል ይዘህ ለመዳን ነው አልከኝ አይደል? ይድናል የምትለዋን ቃል ይዘህ
ሙሉ ክፍሉን አንብቦ እስቲ ክርስቶፍ።
ስማኝ ወንድሜ፣ ቆይ አንድ ሰው የሚያምነው ለመዳን ነው ብለኸኛል እዚህ ጋር።
እሺ፣
የሚጠመቀውስ ለመዳን አይልም?
በዳነ ውስጥ ይጠመቃል ስለታዘዘ።
አይልም። ቆይ ላሳይህ፣ ቆይ ላሳይህ፣ ረጋ ብለህ ላሳይህ። እሺ፣ እኔ እየሞከርኩ ነው። ቆይ ልጻፈውና ላሳይህ። አሁን አንተ እያልከኝ ያለው አንድ ሰው ያምናል አይደል? አሜን። እሺ አይደል?
እሱ ክፍል እንዳትሄድ ግን ክርስቶፍ።
አንዴ ቆይ ቆይ ቆይ፣ ከዛ ይድናል ነው ያልከኝ። ያምናል፣ ከዛ ይድናል፣ ከዛ ስለዳነ ደግሞ ይጠመቃል። መጨረሻ ነው ጥምቀት የሚመጣው አይደል?
እሺ፣ እየሰማሁ ነው፣ እየሰማሁ
ወንድሜ፣ እንደዛ ነው ያልከኝ።
እየሰማሁ ነው። ለእኔም ትሰጠኛለህ እድሉን ታዳምጠኛለህ።
ግድ የለም ቆይ፣ ከዚህ ከአንደኛውና ከሁለተኛው ይሄ አንደኛው ነው፣ ይሄ ሁለተኛው ነው። ማርቆስ የሚለው የትኛው ነው?
ምን አልከኝ?
ይኸው እዚህ screen ላይ ይታያል አይደል? ማርቆስ ወንጌል ላይ የሚናገረው ይሄን ነው ወይስ ይሄን ነው?
ምንድን ነው የሚለው የመጀመሪያው? ምንድን ነው የሚለው የመጀመሪያው? እስቲ አንብብልኝ ለእኔ እንትን ይለኝ።
ማመን፣ መጠመቅ፣ መዳን። ያመነ የተጠመቀ ይድናል አይደል የሚለው?
ያ።
Then ይሄ ነው አይደል ማርቆስ 16 ላይ ያለው ማመን መጠመቅ፣ ከዛ ነው መዳን የሚመጣው።
ያ።
አንተ ግን ያልከኝ ማመን then እንዳመነ ይድናል፣ then ስለዳነ ይጠመቃል ነው ያልከኝ። ስለዚህ ይሄ ከጌታ ቃል ጋር አልተጋጨብህም?
እንደ ቃሉ አትጽፈውም ታዲያ ክርስቶፎር?
ምን ልጻፍ?
ምንድን ነው የሚለው? ቅድም የከፈትከው ወንጌሉ ላይ ነው። አንተ እዚህ ጋር ያመጣኸውን ሳይሆን ያመነም እኮ ነው የሚለው። ያመነ የተጠመቀም አይደለም።
በነገርህ ላይ ቆይ ቆይ ቆይ፣ ምራሱ ያለችው ጥምቀት ላይ ናት። እንደው ምን ወዳሃታል?
እሺ ሙሉ ነው።
ቆይ ስማኝ ወንድሜ፣ ምንድናት ብያለሁ? እንስማማ እና ናት። እሺ ያመነና የተጠመቀ በቃ እየጨረስን በስ ያመነና የተጠመቀ ማለት ነው። በየትኛውም ቋንቋ ገብተህ ይኸው። ስለዚህ የሚድነው ጌታ ምን ብሎናል? አንድ ሰው ዳነ የሚባለው ያምናል፣ ከዛ ደግሞ ይጠመቃል። ከዛ ነው መዳን የሚመጣው። ይሄ የመጀመሪያው ነው። ቅድም ያሳየው ቆይ ስማ ስማ አንዴ ቆይ።
ምንድን ነው የሚለው መጨረሻው ክፍል?
ከዛ ግን አንተ ይሄንን ገለበጥክና አሁን ፕሮቴስታንቶች ትገለብጡና ይሄንን ጌታን ታርሙታላችሁ። የለም የለም ጌታ ሆይ አንቀበልህም፣ እናምናለን፣ በዛው እንድናለን፣ ከዛ ስለዳን እንጠመቃለን ነው የምትሉት። ይሄ ሌላ ወንጌል ነው እያልኩ ነው። ግልጽ ነው። እሺ ያላመነ የሚለው ይቀይረዋል ብለህ ታስባለህ? አሜን
ወይ
ያላመነ የሚለው ይቀይረዋል ብለህ ታስባለህ? ይሄ እዚህ ጋር ጌታ የተናገረውን
ማለት አልገባኝም።
አይ በቃ የሚድነው አንድ ሰው ለመዳን ወንጌል ይሰማና ያምናል፣ ይጠመቃል፣ ከዛ ነው የሚድነው አለ ጌታ አይደለም? በዚህ ክፍል መሰረት
Okay፣ ሙሉን እስቲ እሱን አንብብልኝ አንድ ጊዜ ይቅርታ።
ከዛ ያላመነ ይፈረድበታል ይላል። ቅድም እኮ ተግባባን።
አይ ተረጋጋና ግድ የለም ከላይ ከጀመርከው ጀምርና ጨርሰው።
ምንም ተረጋጋ ምናምን የሚያስብል የለም። አንተ ራስህ ተረጋጋ።
እሺ
ምን ተፈጠረና ነው እኔን ተረጋጋ የምትለኝ? ምን አልኩህ? ምን ስለዛ ስማ፣ እዚህ ጋር ና ስማ።
እሺ በቃ አንተ ተረጋግተህ ነው።
No አሜን። እኔን አሸውደኝ please። በጣም የተረጋጋው ልጅ ነኝ። ይኸውልህ ጌታ የሚለው ታምናለህ፣ ወንጌል ትሰማለህ መጀመሪያ then ታምንና ትጠመቃለህ። ከዛ በኋላ ነው የምትድነው። ያመነ እና የተጠመቀ ነው ይድናል ያለ። አንተ ግን ማንም የሚለው ስለ ያመነ ብለህ ትቆማለህ፣ ወይም ያመነ ብቻ ትላለህ። ያላመነ ይፈረድበታል የሚለው ይቀይረዋል ወይ ብዬ ጠይቄያለሁ። ቆይ ስማኝ፣ ያላመነ ይፈረድበታል የሚለው ይህንን ይቀይረዋል? እንደዛ ታምናለህ?
ይኸውልህ ሙሉን ቃል አንብብልኝና ላድምጥህ፣ ሌላውም ያድምጥ። ለምን ትከላከለኛለህ? እኔ እንወያይ ነው እንግዲህ መቼም አይደለ?
ስለምንድን ነው የምታወራው? አሜን እየጠየኩህ እኮ ነው፣ መልስ
እኮ እሱን ቃሉን ሙሉን አንብብልኝና ልመልስልሽ።
አንብበው ሙሉ አይደለ? እሺ ልጠይቅ፣ መልሽ። ቆይ ወንድሜ መልሽ ልጠይቅ። ይኸው ማርቆስ ላይ ነን። ማን ነው የሚድነው?
ከላይ አንብብልኝ እስቲ።
ማን ነው የሚድነው? ምንም ከላይ ከታች የሚቀይረው ነገር የለም። አሜን please አትጫወት።
ኧረ እኔ በደንብ እመልስልሃለሁ። እንዴ ማንበቡ ለምን ጠላኸው ክርስቶፎል? ያመነም የተጠመቀም ይድናል።
ስለዛ ያመነ የተጠመቀ ነው የሚድነው ብለህ ነው የምታምነው ወይስ ያመነ ብቻ?
አምኖም ይድናል ባይጠመቅም
ይላል ይሄ ክፍል ይላል።
ጥምቀቱን የማያገኝ ሰው ክርስቶስን አምኖ
ይሄ ክፍል ይላል ወይ?
እኔ ክፍል ልስጥህ።
ይሄ ክፍል ይላል ወይ? እዚህ ክፍል ላይ ነን።
እሺ ሙሉን አንብብልኝ። እሱን ለምን ጠላኸው?
ይኸው ያነበብኩልህ ነው። አሰማም እንዴ ወንድም አለም ንቃ እንጂ እንዴ። ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል አለ። ምንድን እንዳነብልህ
ምን ያላለ ይፈረድበታል?
ያላመነ
ያልተጠመቀ ነው የሚለው
So what
እኮ ያለ ምን ያላለ ነው ይፈረድበታል ያለው።
Okay። ስለዚህ ያልተጠመቀ ስለሚል ጥምቀት አያስፈልግ። ቆይ ስማ ስማ እንዴ ያልተጠመቀ ስለማይል ጥምቀት አያስፈልግም እያለ ነው እያልከኝ ነው?
አላልኩም። ስለዚህ point ኤ እኔ አዳምጠኝ፣ እድል
ላስረዳ፣ በቅንነት ላስረዳ ወንድሜ፣ በቅንነት ላስረዳ።
እኔን ሳታዳምጠኝም ክርስቶፎልት
አዳምጥሃለሁ፣ ግን በጣም እንትን ቃሉ ላይ የተጫወትኩበት ስለሆነ ነው። By the way ቀደም ይሄን አሳይቼ ይበቃ ነበር። አሜን።
እኔ መች ክፉ ተናገርኩ? ይኸውልህ ያላመነ ይፈረድበታል ካለ እኔ ነኝ የተናገርኩት። እሱ ያንተ እኮ ነው እሱ እኮ ያንተ አደራረግ ነው፣ ወንጌሉ እኮ አይደለም።
ነበር። By the way እንዴ ቅድም ጌታ ያለው ይሄንን ነው ያለው አላልከኝም እንዴ? ያምናል ይጠመቃል ከዛ ይድናል ነው የሚለው አላልከኝም?
ቆይ ያንን ማንበብ ስንችል እሱን ያንተ መጽሐፍ ምን አስመጣው ክርስቶፎር?
አንድ እዛ ወንጌሉ ላይ አንተን ለማስረዳት እኮ ነው። አልገባህ ስላለ ፊት ለፊት የተጻፈው ወንጌል አልገባህ አለ። እኔ ምን እንደጋረዳ አላውቅም።
እኔ እኮ አይደለም አንተ ስላልገባህ ላስረዳህ ነው። ቤቱን የከፈትከውን ብትሆን እኔ እንደ ወንጌሉ አውራኝ ነው እያልኩ ያለው፣ እንደ ሰው ሀሳብ አታውራኝ።
እንደ ወንጌሉ ነው እያወራሁ ያለሁት። እዚህ ቦታ ላይ አንድ ሰው ያምናል ይጠመቃል፣ ከዛ ነው አይደል የሚድነው? አሜን። ስማ ወንድሜ፣
የተጠመቀ ይድናል፣ ያላመነስ?
ስለዚህ አንድ ሰው ለመዳን ስማ ስማ፣ ቆይ አንድ ሰው ለመዳን ማመንና መጠመቅ አለበት የለበትም? ለመዳን
ያምናል፣ ይጠመቃል፣ ይድናል።
ከዛ ይድናል አይደል? ከዛ ይድናል።
በማመኑም ጥምቀትን ባያገኝ ይድናል። አስረግጬ ምን
እዚህ ክፍል ላይ ነው እያወራን ያለ ነው ወዳጅ። የት ነው እየሄድክ ያለው? እዚህ ክፍል ላይ አንድ ሰው ለመዳን ምን ያርግ ተብሏል?
ያመነ ያላመነ ይፈረድበታል ስላለ እኮ ነው። እዛው የምታነበው ላይ ነው።
Okay። ስለዚህ ያላመነ የሚለው ባይጠመቅ ይድናል የሚለውን ያመጣል እያልከኝ ነው። ስጠይቅህ ቅድም አይደለም አልከኝ እኮ።
አላስቀመጠውማ። ስለዚህ ባይጠመቅም ይድናል ሰው ካመነ።
ክርስቶስን ካመነ
የኔ ወንድም no አይልም። ላስረዳ፣ ስማኝ እሺ፣ አጭር ላስረዳ። ይኸውልህ የኔ ወንድም፣ ያምናል አንድ ሰው ለመዳን ወንጌል ይሰማል አይደል? Then ያምናል። ካመነ ይጠመቃል። ከተጠመቀ በኋላ ይድናል። ይኸው ጌታ ራሱ የሚናገረው እሱን ነው። ለመዳን ያምናል፣ ይጠመቃል፣ ይድናል። ካላመነ ግን ፍርድ ውስጥ ነው። አየው፣ አሁን ካላመነ ፍርድ ውስጥ የሚሆነው ወንጌል ተሰብኮ የለ፣ ያን ወንጌል አልቀበልም አላምንም ካለ በቃ ወደ ጥምቀትም አታመጣው። ቀድሞ ማመን አለበት። እምነት ላይ ከቆመ ወደ ጥምቀትም ስለማይመጣ የሚዳንበትን ጥምቀት ሊጠመቅ ስለማይችል ፍርድ ውስጥ ነው። አሁን ካላመነ ወደ ጥምቀት የማይመጣ አያፈርሰውም ወንድሜ። ስለዛ ጌታን የምትወደው ከሆነ ስማው። ታምናለህ፣ ትጠመቃለህ። ለምን? ከዛ በኋላ ነው የምድነው ለመዳን። ለምንድን ነው የሚያምነው ሰው ስልህ ለመዳን አልከኝ። ለምንድን ነው የሚጠመቀው ስልህ ስለዳን አልከኝ። ከዛ እኔ ምን አድርጌ ያመጣሁልህ የራስህ ነው አልከኝ እንጂ ጌታ የነገረን አንድ ሰው ያምናል፣ ይጠመቃል፣ then ይድናል ነው ያለ። አየው፣ ካላመነ ግን ፍርድ ውስጥ ነው። ለምን? በቃ አላመነማ። እንዴ ወንጌል ሰምቶ እኮ ሳያምን እኮ ወደ ጥምቀት አናመጣው። ስለዛ ካላመነ ወደ ጥምቀትም ስለማናመጣው አይድንም፣ ፍርድ ውስጥ ነው። አንተ ግን ይሄን ገለበጥክና አመነ። ማርቆስ ላይ ነን አሁን ባይዚ የሚያፈርስ ካለ ሌላም ተጨማሪ ነው ያመጣልሃል። ያምናል አንተ ያልከኝ then ይድናል አልክ፣ ገለበጥከው። ይሄንን እዚህ አመጣ እዚህ ጋር ገለበጥ አስገባኸው። Then ስለዳነ ይጠመቃል አልክ። ስለዚህ አንተ በነገርከኝ ያምናል፣ ይድናል፣ ይጠመቃል። ይሄ ሌላ ወንጌል እሱ ብቻ ሳይሆን የሰይጣን ወንጌል ነው። ይሄ ክርስቶስን ልናረመው አንችልም። ስለዚህ ያላመነ ይፈረድበታል የሚለው
እናውራ ብለህ ለእኔ እድል ሳትሰጠኝ አንተ ብቻ እያወራህ
ስማ፣ እሰጥሃለሁ ወዳጅ። እኔ ለማውራት ብቻ ነው እንትን የምትሉት። ቀሲስም ወደው አይደለም አስወርድ ያሉት።
እንዴ ቦርድም እኮ ችግር የለውም። ወንጌልን ለምን ታጣሙታላችሁ?
ስማ ስማ፣ ቆይ አንዴ። አይደለም በጣም ማውራት ላይ ነው ተጠምደህ ያለው እንጂ እየሰማህ አይደለም።
ያላለውን አንተ እኮ ወንጌሉ አይደለም የምታወራኝ።
እስቲ አውራ፣ እስቲ ምንድን ነው ማውራት የፈለገው? አውራ።
ይኸውልህ የገባሁት እናንተ ጨዋ ሆናችሁ ሌላውን ባለጌ አታርጉ። እናውራ ብለህ ጠርተኸኝ
ወረድ፣ በቃ ወረድ። ሁላችሁንም ይቅርታ ጠይቃለሁ። እሺ ቀሲስ በተለይ Man of God ን አዋሩት አንዳችሁ ታላቁ አለ ቀሲስ በኋላ ላይ ጠቅላላ አድርገው ይደውላል።
Man of Scripture። እሺ፣ Man of God።
ይቅርታ፣ Man of Scripture።
እሺ።
By the way ቃሉን እንደዚህ ስትዟቸው አይቀበሉ። አሁን ግልጽ ነበረ፣ እግዚአብሔር የሚያውቀው ገብቶታል። ግን አንድ ቀን ይሰራል ይሄ ቃል። ጌታ ይፈውስ። ሌላ ምንም ልል አልችልም። ታላቁ አለ ካለ አውራው እስኪ። ቅድምም እሱ ልታወራ ስለነበር መምህር ፍቅረ ማርያም እንኳን ደህና መጣ። ከዛ ቀሲስ ጠቅላላ አድርገው ደግሞ በደንብ እንትን I think ግን ቀሲስ እርሶ ጋር ሌሊት ነው አይደል ወይ ያወሩታል እርሶ ቀሲስ የሉም መሰለኝ።
ስራ ይዟል መሰለኝ። እስኪ ከታች ያላችሁ 310 ሰዎች ትታዩኛላችሁ እና tap ና share ኡ ግን እስካሁን ወደኋላ ነው ያለው። ምን ትሰራላችሁ ኦርቶዶክሳውያን? ስራ ስሩ እንጂ። ይህም እኮ አንድ አገልግሎት ነው። Tap tap አድርጉ። Tap እንዲደረግ ነው፣
እንዳይቆራረጥ አንዳንዴ ክፈቱት፣
እንዳይቆራረጥ አደጋ እንዳይሆን ነው። Tap አድርጉ የምንለው። Comment ኡን እስኪ እንደው አንድ tap ኡን እስኪ 100K ያስገቡና comment ኡ ይከፈት። አሁን በቅርብ ነው የተዘጋው። ፈጠን በሉ።
አዲስ አበባ ነው የምትኖረው? አዲስ አበባ ነው የምትኖረው?
አዲስ አበባ ነኝ።
እዛ የዛ branch ነው። በቃ አዲስ አበባ ላለው church branch ነው። ቢሾፍቱ ነው የምኖረው። የሱ branch ነው። ለማንኛውም
እሺ፣ እና እንመለስና እዚህ ክፍል ላይ ማን ነው የሚድነው ይላል ጌታ።
በጣም ጥሩ። ሁለት ሰዎችን ይናገራል። ያመነ የተጠመቀ፣ ያመነም ይድናል፣ የተጠመቀ
ሁለት ሰዎችን ሳይሆን ቆይ፣ ሁለት ሰዎችን ሳይሆን ሁለት point ኦች ነጥቦችን አይደለ?
እንግሊዘኛ አድርገው እስቲ አንዴ እንድንግባባ እንግሊዘኛ
አድርገው። ግድ የለም። አይ እንግሊዘኛውን ተው ወዳጅ፣ እንግሊዘኛውን ተውና ያመነና የተጠመቀ ይድናል አይደለ?
ቅድም እኮ ስትል ነበር ያመነና የተጠመቀ ይድናል እያልክ ነበር።
አሁንም እያልኩ ነው። ሰው ማን ነው የሚድነው?
ስለዚህ ያመነም የተጠመቀም ይድናል ማለት ነው። አምኖ የተጠመቀ
ስለዚህ አንድ ሰው ለመዳን ማመንና መጠመቅ አለበት አይደል? ለመዳን
እንደዛ ማለት አይደለም። ክፍሉ እንደዛ አይደለም። ያመነ የተጠመቀም ነው የሚለው። ያመነም ይድናል። አምኖ
ሌላ ፍልስፍና ይዘህ መጣ ደግሞ አንተ። አንድ ሰው ለመዳን እዚህ ጋር የተሰበከ ሰው አለ አይደለም? ያ ሰው ከተሰበከ በኋላ ለመዳን ማመንና መጠመቅ አለበት ወይስ የለበትም? ምን አይነት ፍልስፍና ይዘህ መጣ?
እንድንግባባ ወደ እንግሊዘኛ ቀይረው እንድንግባባ
ወዳጅ እና ማለት ነው ብዬ እኔ ነኝ የነገርኩህ። አውቀዋለሁ እንግሊዘኛውን። ተው ዝም ብለህ ጊዜ አታቃጥልብኝ። አሁን እዚህ ጋር አንድ ሰው አንተ ምን ልትለኝ ነው መሰለህ የፈለከው? አንድ ሰው በማመኑም ብቻ ይጠመቃል፣ በመጠመቁም ብቻ ምንድነው ይድናል ልትለኝ ፈልገህ ነው? ሌላ ሰው
እሺ፣ በጣም ጥሩ። ለመዳን
ለአንዱ ሌላ ለአንዱ ሌላ።
ለመዳን አይጠመቅም ሰው። እሺ ቀጥል።
አንተ ነው ያልከው። እዚህ ጋር ወንጌል ይሰበካል አይደል? ስማ እንዴ ወንድሜ፣ ወንጌል ይሰበካል።
እሺ፣ ተሰበከ።
ተሰበከ። ስለዚህ አንድ ሰው እንዲድን አለ ጌታ ማመንና መጠመቅ አለበት ይላል ወይስ አይልም? ይሄ ወንጌል ይሰበካል።
እንደዛ አይደለም ይላል። እንደዛ አይደለም ይላል።
ከአንተ ጋር መግባባት ከባድ ሊሆንብኝ ነው። ሌላ ክፍል ውሰድ። የኃጢአት ስርየት የሚገኘው በምንድን ነው?
እንግሊዘኛ አድርገው ለምን ወደ ሌላ ትሄዳለህ? በእንግሊዘኛ
ወዳጅ እንደው እኔ ባይዚ ይቅርታ አድርግልኝና እንግሊዘኛ አልችልም። በቃ አላደርግም፣ አልችልም፣ አልችልም።
ቀጥል። እሺ።
ትዳረቃላችሁ። አሁን ደግሞ ያመጣችሁት mood ምንም እንግሊዘኛ የማያውቅ ይመጣል፣ እንግሊዘኛ ሊያደርግልኝ ይላል። አልችልም። ባይዚ
አልተዳረኩም። እሺ ቀጥል። እሺ።
አይ እየተዳረክ ነው። ተው አሁን ሌላ ቦታ ልውሰድህ። ቆይ እንዴት አይነት ነገር ነው እናንተ? ኧረ እንደው እንዴት አይነት እንደው እሺ ወንድሜ እባክህን እባክህን እንደው
ይቅርታ ክርስቶፎሮስ፣ እኔ ይቅርታ አድርጉልኝ፣ እንደዚህ ያለው መታገስ አልችልም።
እሺ።
ለምንድን ነው መሰላችሁ?
ይቅር ይበሉኝ፣ እኔንም ይቅር ይበሉኝ።
አንደኛ ይኸውላችሁ እምነት ምን ይፈልጋል? የመጀመሪያ አንድ ሰው እውነትን የሚፈልግ መሆን አለበት። የመጀመሪያ ድካማችሁ ፍሬ እንዲያፈራ ከፈለጋችሁ እዚህ ላይ የምትሰሩ ሰዎች አንደኛ ሰው እውነትን የሚፈልግ መሆን አለበት። አንድ ሰው እውነትን ሲፈልግ የእግዚአብሔር መንፈስ ያግዘዋል፣ ይረዳዋል። እና ደግሞ እግዚአብሔር መንፈስ ቅዱስ guide እንደሚያደርገው ማመን አለበት፣ ወይንም ደግሞ ሊረዳው እንደሚችል። At least የማወራው አሁን እንደው ሃይማኖት አለኝ ስለሚል ሰው ነው የማወራው፣ ስለ pagan አይደለም። ግን ወንጌልን የያዘ ሰው በስህተት ትምህርት ላይ እንደ ፕሮቴስታንቶች ያለ ሰው ሲመጣ አንደኛ እውነትን ለማወቅ ፈቃደኛ የሆነ፣ ቃሉን እንደሚለው ለመቀበል ዝግጁነት ያለው፣ ሁለተኛ ልቡን ከፍቶ የእግዚአብሔር መንፈስ ቅዱስን እርዳታ የሚጠይቅ ሰው ከሆነ ብቻ ነው ወደ ማመን የሚመጣው፣ ወደ ድነት የሚመጣው። ከዛ በተረፈ ደግሞ ልቡን አደንድኖ የራሱን ብቻ ስሜት የሚያደምጥ ሰው ጋር ተከራክሮ ውጤት ማምጣት አይቻልም። እነዚህ ከሚጠፉት ወገን ናቸው እንደዚህ ያሉ ሰዎች። አብርሃም ሲመጣ የልቡን ፈቃደኝነት መጀመሪያ እግዚአብሔር ፈቃዱን ፈልጎ ነው የተገለጠለት። እግዚአብሔር ማለት የአባቶቻችን ታሪክ እኮ መገንዘብ አለብን። እና የጳውሎስን ልብ እግዚአብሔር እንዴት እንዳየው ታውቃላችኋል። ክርስቶስ እንዴት እንዳየው ቅንነቱን አይቶ ለብሉይ ኪዳን የነበረውን እውነተኛ መስሎት ያኛው ሕግ በቃ ሲታገል ነበረ። አይ ይሄማ ከልቡ ስለነበረ ሲያገለግል የነበረው፣ እስጢፋኖስንም ሲያስወግድ ከልቡ ስለነበረ፣ እውነት የእውነት ወይ እንትን ኦሪት ሕጋችን ተነካ የሚል ስለነበረ የእግዚአብሔርን ሕግ ያስጠበቅኩ መስሎት ነበረ። ግን ምንድን ነው ያደረገው? ይሄንንማ ለራሴ ብጠቀምበት አለና ተጠቀመበት እግዚአብሔር መንፈስ ቅዱስ። እና የምታሳድደኝ እኔ ናዝሬት ኢየሱስ አለ ተላከ። እና እንደ የሐዋርያት እምነት የመጡበት እምነት ለእኛም ጭምር መማሪያ ስለሆነ በዚህ አይነት መንገድ ካልቀጠል አሁን የምናወራቸው ልጆች አንደኛ በነገራችን ላይ በቴዎሎጂ ያለፉ ልጆች አይደሉም። አሁን እኮ እኛ እያወራን ያለነው ከኛ ቤተክርስቲያን ለምሳሌ በቃ ከክርስትና ተነስቶ ተጠምቆ ማለት ተጠምቆ ክርስትና የተነሳ የለ በቤተክርስቲያን የሚመላለስ እየቆረበ ንስሐ እየገባ የሚመላለስ መጽሐፍ ቅዱስን በስነ ስርዓት ያልተረዳ፣ ስለ ዶግማው ስለ ቀኖናው በደንብ የማያውቅ ምዕመናን አሉን እኛ ጋር። ልክ አሁን ከጴንጤዎች የሚከራከሩ እንደዚህ ያሉ ሰዎች ጋር ናቸው። እንደዚህ ያሉ ሰዎች ቁጭ ብለው ወይ መማር ቢችሉ ማድመጥ ቢችሉ ጥሩ ነበር። ወይንም ፓስተሮች ሆነው doctrine ኑን በደንብ አድርጎ የፕሮቴስታንቱን ትምህርት በደንብ ተረድተው የሚሞግቱ ከሆኑ መሞገት ይቻላል፣ መከራከር እንችላለን። ያመነ የተጠመቀም ይድናል። ይህ እኮ ቃል በቃል እያሳየው ያመነ የተጠመቀ ይድናል። የሚድነው ማን ነው? ያመነ የተጠመቀም ብሎ መመለስ አንድ ሰው ካልቻለ 1 plus 1 equals ምንድን ነው የሚባለው? ይሄ one ካለ አንድ ሰው እንዴት አድርጎ ነው አንደኛ ክፍል ላይ ገብቶ ደግሞ የሚከራከር ከሆነ በጣም እኔ ጨጓራዬን ይልጠኛል። እኔ እንደዚህ ያለ ነገር ማድመጥ አልችልም። እናንተ ግን ትዕግስቱን ይስጣችሁ፣ ምሕረቱን ይላክላችሁ።
አሜን። ቀሲስ።
እንደዛ ነው ማለት የምችለው። እና sorry man of ደግሞ እኮ ስማቸው ደግሞ የሚገራርም
man of እኮ ነው ቀሲስዬ፣ ስማቸው man of እኮ ነው።
Man of God, man of scripture ነው ያለው። ይኸኛው ደግሞ አዎ።
የመጽሐፉ ሰው።
አዎ፣ የመጽሐፍ ቅዱስ ሰው ነው። የአስራው መጻሕፍት ሰው ነው። ግን መጽሐፍቱ ግን የሉም። የማርቆስ 16 16። በነገራችን ላይ እንደው አንድ ነገር እዚሁ ላይ ክርስቶፎሮስ፣ አንድ ነገር እዚሁ ላይ በነገራችን ላይ ፕሮቴስታንቱ ሄዶ ሄዶ ምን ደርሷል? የማርቆስ ወንጌል ከዚህ ጀምሮ እስከዚህ ያለው አይ ዝም ብሎ የተጨመረ ነው።
ካመኑ በኋላ እንደዚህ ያሉኝ ሁለት ሰዎች አግኝቻለሁ እኔ በቅርብ።
Oh my፣ መጽሐፍ ቅዱስ ራሱ እንዴት እንደሚረዱት፣ አይ መዳን በእምነት ነው፣ ሃይማኖት ያለ ስራ የሞተ ነው ስለሚል ያዕቆብ ገለባ እኮ ዝም ብሎ የገባ ነው እንጂ መጽሐፍ ቅዱስ አይደለም። By the way በጣም ብዙ ፕሮቴስታንት እንደዚያ ብሎ የሚያምን ሰው አለ። ያዕቆብ መልእክት መጽሐፍ ቅዱስ አይደለም፣ ራዕየ ዮሐንስም ዝም ብሎ የገባ ነው እንጂ ቅዠት ነው፣ ካልገባ ቅዠት ነው ትለዋለህ። እና መጨረሻ ላይ መጽሐፍ ቅዱስ እንደሚል ደግሞ ሲያስረግጡ ደግሞ አይ ይሄኛው ከአስራው መጻሕፍት ገብቶ አይቆጠርም። ይህንን ድፍረት ከየት አገኙት? እኔ by the way ማለት መጽሐፍ ቅዱስን
ይህንን ድፍረት ከየት አገኙት? እኔ
እንዴት ነው የሚገነዘቡት? እንዲህ መጽሐፍ ቅዱስን deny አድርገህ እስትንፋሰ እግዚአብሔር የሆነውን ቃል አይ የማርቆስ ወንጌል ለዚያውም ደግሞ ወንጌል፣ wow! ይህ እኮ በጣም ቅዠት እኮ ነው ያለው ያሉበት ሁኔታ። ቅድም ወዳጃቸው ወንድማቸው ኤርሚያስ ያለው እኮ ተበጣጥቀን ተበጣጥቀን አለቅን። ከክርስቶስ ቢመጣ የትኛውን ቦታ ላይ አይሄድም፣ የላቸውም፣ የለ እሱ እንዳለው ማለት አሳየው፣ እሱን አሳይና ተሸጋገሩ። Thank you። የቅድሙን አሳይልን መልሰህ።
እሺ
ክርስቶፎርስ ከይቅርታ ጋር አንዴ ወደ ቃሉ መመለስ እንችላለን።
እሺ፣ አይ እየተመለስን ነው። እሺ፣ ቆይ አሳያለሁ፣ ችግር የለም። ቆይ
ትቀጥላላችሁ። እኔ ስለሆነ እናንተ እንደፈለጋችሁ መቀጠል ትችላላችሁ። እኔ ልወርድ ስለሆነ ያ በመሀል ላይ ግን
ቆይ ያኛው እንትኑን እንየው፣ ችግር የለም እንየውና አሃ የፓስተርንማ መስማት አለ።
የእናንተ ነው፣ የእኛን እኛ አንከፍትም።
አዎ የእናንተ ነው Man of Scripture እና እስቲ እንየውና ቅድም I think ዘግይተን የመጣ መሰለኝና ከስርም ደግሞ ያሉ ስላሉ አንዴ ባሳየው አሪፍ ነው፣ ቆንጆ ነው። የከፈተልኝ ነው። ቆይ አንዴ ልክፈተውና ምንድነው መሰለህ ወንድማችን በእንግሊዘኛ ብናደርገው ያው ነው። እሺ እኔ ወንድም እኔ እንደው ይቅርታ አድርግልኝና ቅድም እንትን ያልኩ እንደውም እንግሊዘኛ አታውቅም ምናምን ያልኩ እንደዚህ አይነት ሰዎች ስላጋጠሙኝ እንጂ እንደው ይችን የሆነ አታርፍም ማለት አይደለም። እሺ በእንትን ንግግር ዝም ለመዳረቅ አንዳንድ እንግሊዘኛው ላይ እንሂድ፣ ግሪኩ ላይ እንሂድ፣ አይ እዚህ ላይ የተጻፈው ላይ
አርገውና እናንብበው።
ምንም ለውጥ ስለማይመጣ ነው። እኔ ወንድም እኔ እኮ ተርጉሜ እኮ ቅድም ነገርኩህ። ምን ማለት ስማኝ፣ አንዴ አሁን ይኸውልህ ምን ማለት እና ናት። ስለዚህ ያመነ እና የተጠመቀ ይድናል ማለት ነው። ይሄ እኔ እኮ ተናገርኩ እኮ ቅድም አንተ ሳትመጣ። አሁን ይህንን እየነገርኩህ እንግሊዘኛው ላይ እንሂድ፣ ምንም ታምር ልታመጣ ወዳጅ ለምን ታደክመኛለህ? ይሄ እኮ ይቅርታ አድርግልኝና አለማወቅህን ነው እንዲያው የሚያሳየው። እዚህ ጋር የተርጉሜ እየነገርኩህ አዎ ይላል እያልኩህ በሉ እንግሊዘኛው ላይ እንሂድ ምን ማለት ነው? ምንም እኮ ነው የሌለው ወዳጅ። እና ዝም ብሎ አጉል ድካም ይሆናል። ስለዛ እዚህ ጋር የተጻፈውን ግን ማን ነው የሚድነው ያለው ስልህ ምን ብለህ ነበር የመለስክልኝ? እየከፈትኩት በዛው ላውራ ብዬ ነው እኮ። ማን ነው የሚድነው የሚለው?
ማለት እስቲ አንብበ ነው ብንመልስ አይሻልም? ቃሉ ይቅደም።
አታውቀውም እንዴ ጥቅሱን? ጥቅሱን አታውቀው መስሎኝ። እሺ ቆይ በቃ እሺ።
በጣም ጥሩ። እንግሊዘኛውን አከፍተው፣ እንግሊዘኛውን አከፍተው።
ቆይ
ስለ እንግሊዘኛ ቆይ ቆይ አንዴ፣ ስለ እንግሊዘኛ አንድ ቀን እንደዚህ አንዱ አለኝና የማርቆስ ምንድን ነው የሐዋርያት ሥራ ምዕራፍ 22 ቁጥር 15ን ቁጥር 16ን እና አሁንስ ስለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ ከኃጢአትህም ታጠብ የሚለውን ግዕዙም ተመሳሳይ ነው የሚለው፣ ተንሥእ ወተጠመቅ ነው የሚለው። እና አይ እንግሊዘኛውን አለኝ። ከዚያ እንግሊዘኛውን ሲያነብ "Get up, be baptized and wash your sins away" ይላል እና ምንም የተለየ ነገር የለውም። አሁን እዚህ ጋር አይታችሁታል ባካሄዱ ራሱ። እኔ እኮ አንደኛ እንግሊዘኛ mother language አይደለም፣ የመጽሐፍ ቅዱስ የመጀመሪያ ቋንቋ የተጻፈበት አይደለም።
የሌለው ነገር
By the way ከግዕዙም በታች ነው፣ በእድሜ የሚያንስ ነው እንግሊዘኛው። ስለዚህ ዕብራይስጥ ብትሉ ወይንም ግሪክ፣ እንደው ግሪክ አዲስ ኪዳን ስለሆነ ግሪኩን እናየው ቢባል የመጀመሪያ ስለሆነ ነው። እንግሊዘኛ እኮ ማለት እኮ የትርጉም ትርጉም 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 ነው። እና ደግሞ እንግሊዘኛ አይችሉም እነዚህ ቄሶች የተባሉ ይመስለኛል I think። እና ለማንኛውም እስኪ ወደ ፓስተራቸው እንሂድ የሚለን
መስሎት ነው፣ መስሎት ነው። አንቺን እንደው እስቲ ያያል ቀሲስ እነሱማ ከቻሉኝ
ፕሮቴስታንት ብለው ሲሏቸው በዛ ውስጥ ደግሞ ካልቪን፣ ጆን ካልቪን እነ ሉተር ብለው ተከፋፍለውና ስማቸውን ብጠራ የነጮቹን ሁሉ እንኳን ብጠራ አደክማል። ድካም የስም ቁጥር አበዛው። ወደ ኢትዮጵያ ደግሞ ሲመጡ እነኛው ነጮቹ አንዳንዶቹ ይዘውልን መጡ። ሃይማኖቱ ይዘው ሲመጡ ከሃይማኖቱ ጋር ነገር ተክለው ሄዱ። መካነ ኢየሱስ ከቃለ ሕይወት ጋራ ወይ መሰረተ ክርስቶስ ከሙሉ ወንጌል ጋራ እንዳትግባባ የሚያደርግ ሸር ተንኮልም ጭምር። ለዚህ ነው በህብረት ውስጥ እንኳን አብረው እንዳይቆሙ መካነ ኢየሱስና ቃለ ሕይወት እኛ መንግስት ነን፣ አዎ መንግስት ነን። ሌላው የራሱ አልሰማቻቸውም። የቅርብ መጋቢ ጻድቁ አብዶ ያወጡትን መግለጫ የውስጡን ፖለቲካ እናወራም ብለን ነው ወንድሜ እንሞካከራ ተባብለዋል። ቃለ ሕይወት ከመካነ ኢየሱስ ጋር አንድ አይደለችም። መካነ ኢየሱስም ከቃለ ሕይወት ጋር አንድ አይደለችም። ሌሎቹ ደግሞ ቀደም አብያተ ክርስቲያናት ወደ ያሉት እነ ኤርትራ እነ ገነትና መሰረተ ክርስቶስ ሙሉ ወንጌል ደግሞ ሆኖ መግለጫ ለብቻ ደግሞ ካውንስሉ ደግሞ ብሎ ሁሉንም ሰብስቦ የሚይዝ ቆጠራ። ኢየሱስ አንድ ያላደረገው ትውልድ፣ ወንጌል አንድ ያላደረገው ትውልድ ካውንስሉ አንድ አያደርገው። ያዝልኝ። የኢየሱስ ትምህርት አንድ ያላደረገው ትውልድ ካውንስሉ አይሰበስበውም፣ ካውንስሉ አይዘውም። አሁን ኢየሱስ ክርስቶስ በስጋ ቢመጣ ከማን ጋር ይሄዳል? የትኛው ህብረት ላይ? ቪዥነሪዎች ጋር ወይስ እነ ሙሉ ወንጌል ማነው የኢትዮጵያ ወንጌላውያን ቤተክርስቲያናት ሙሉ ወንጌል ያለችበት ወይስ ቃለ ሕይወት ጋር ለብቻ መንግስት ሆና የቆመችው ወይስ መካነ ኢየሱስ ለብቻ መንግስት ሆና የቆመችው እማናቸው ጋር ይሄዳል? እውነት ልንገራችሁ፣ ኢየሱስ ክርስቶስ በመጣ ሰዓት ላይ፣ በዚያ ዘመን በመጣ ሰዓት ላይ ከፈሪሳውያን፣ ከሰዱቃውያን፣ ከጸሐፍት፣ ከአሴናውያን፣ ከሂላል፣ ከሻማይ፣ ከቀናናውያን ጋር እንዳልቆመ ለብቻው እንደቆመ አሁንም በዳግም ምጽአቱ ሲመጣ ከእያንዳንዱ ቤተክርስቲያን ጋር እንደማይቆም አስረግጬ እነግራችኋለሁ።
ይሄ ነው እንግዲህ።
ቃለ ሕይወት ያሰማልን ማለት አይቻልም። አሁን ይሄንን
በጣም
ቁጥሩ ማያልቅ፣ sect ኡ ማያልቅ፣ division ኑ ማያልቅ፣ ቋሚ doctrine የሌለው፣ ሚይዘው የሚለቀውን ያጣ፣ ሳይመጣ በፊት ድሮ ከ451 በፊት ወደ ነበረው ሃይማኖት ተመለስ። እሱን ሃይማኖት የት ነው ማገኘው ስትል ያኔ የነበሩ ሰዎች መጽሐፍ ጽፈው ሰጥተውናል። ጴንጤ የሚባል ቁጥሩ ማያልቅ፣ sect ኡ ማያልቅ፣ division ኑ ማያልቅ፣ ቋሚ doctrine የሌለው፣ ሚይዘው የሚለቀውን ያጣ፣ ሳይመጣ በፊት ድሮ ከ451 በፊት ወደ ነበረው ሃይማኖት ተመለስ።
አሁን ከ451 በፊት የሚል ርዕሰ ጉዳይ አንድ ቀን ይዘን እንገባለን። ይሄም
እናመስግናቸው። አንዴ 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 ቆይ። አሁን ለመጀመሪያው ሰው ለዚህም ሰው አበባ አስጡልን አደራ። እዚሁ ሁናችሁ በክርስቶፎሮስ በትልቁ አድርጉትና አበባ ይሄ እንደዚህ ያለውን ምን እንለዋለን? በእኛ ቤተክርስቲያን መንፈስ ቅዱስ ልቡን ጸፍቶ አፉን ከፍቶ እንላለን ሲያናግር፣ ልክ የበላምን አህያ አንደበቷን ከፍቶ በልሳነ ሰብ እንዳናገረ ይሄ በቃ real ነው። በነገራችን ላይ በቃ እውነት ነው። በጣም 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 እንደዚህ ያሉ እውነት የሚያወሩትን ያብዛልን። ቀጥሉ፣ ቀጥል።
አዎ አንድም አለ ግን እንዳይረዝምብን እሱን ላቆየው ብዬ አስቤያለሁ። ቀስዬ ከ451 በፊት ምንድን ነበር የነበረው የሚለውን ቆይ አንድ ቀን ርዕሰ ጉዳይ አድርገን ይዘን ገብተን እዚህም ያላችሁ እነ ቀሲስ እነ ታላቁ ሌሎቻችሁም በደንብ ትንትን አድርገን መጽሐፍ ጽፈው ሰጥተውናል ያለው አለ። ሰው መጽሐፍ ጽፈው የሰጡን ያስተላለፉልን ትምህርት መጽሐፍ ቅዱስ ብቻ ነው ወይስ ሌሎችም የአበው አስተምሮች አሉ? ከ451 በፊት ecumenical councils አሉ፣ ዓለም አቀፍ ጉባኤያት፣ አባቶች አሉ፣ ሐዋርያን አበው ሊቃውንቱ አሉ። ያን ነገር ሁሉ እያነሳን ይህንን ነገር ርዕሰ ጉዳይ አድርገን እንኳን አንድ ቀን እንገባለን እና እኛም እያልን ያለ ነው እንደዛ ነው። ባይዜ ከ451 በፊት ወዳለው ተመለሱ። አሁን እዚህ ጋር በየቅርብ ነጮች የቅርብ ነጮች ያመጡልን። ከዛ በኋላ ደግሞ ያው እንድንለይ አድርገው ተክለው ሄዱ። ስለዛ በኢየሱስ ትምህርት አንድ አይደለንም፣ ትምህርታችን አንድ አይደለንም። አሁንም ወንጌላዊ ህብረት ተብሎ የመጣው ጎተራ ነው። ጎተራ እንደምታውቁት ብዙ ነገሮችን በአንድ የሚይዝ የገበሬ የእህል ማጠራቀሚያ ነው። ከስር በቆሎ ሊያስቀምጥበት ይችላል። ከፍ ብሎ ባቄላ፣ ከፍ ብሎ አተር ሊያስቀምጥ ይችላል። እንደዚህ በደንብ አድርጎ የተሰራ ጎተራ ማለት ነው። እና እዛ ውስጥ ያሉ ነገሮች ግን አንድ ናቸው፣ አንድ አይነት ናቸው ማለት አይደለም። ጤፍ ጤፍ ነው፣ በቆሎ በቆሎ ነው፣ ባቄላ ባቄላ ነው፣ አተር አተር ነው። እና የተለያየን ሆነን እንደዚህ አሁን አንድ ነን አንድ ነን ለጨዋታ ብንገባ በምንም ታምር በክርስቶስ ትምህርት ተለያይተን ከእንዲያውም በሌላ ክፍልም ይናገራል። ከአንድ መንፈስ ጠጥተናል ብለን ከተለያየ መንፈስ ነው የጠጣ ነው። ምክንያቱም ትምህርታችን የተለያየ ስለሆነ አንዱ መንፈስ ቅዱስ አንዱ ጌታ ለአንዱ ሌላ ለአንዱ ሌላ ሊገልጥ አይችልም። ስለዛ ድምዳሜ ምንድነው የመጣበት ምክንያት ማናችንም ጋር ኢየሱስ የለም ነው። እኛ የምንለው እሱ ነው። ለዛ ነው ፕሮቴስታንት ክርስቲያን
አኩፋዳ በሚለው ቢስተካከል ይሻላል። ጎተራ እንዳልከው አኩፋዳ ግን የቆሎ ተማሪ ሲለምን በቆሎውንም አተሩንም ሽምብራውንም እንጀራውንም ዳቦውንም ሁሉንም አብሮ ነው በአንድ አኩፋዳ የሚከተውና more ከጎተራው ይሄኛው የተሻለ ነው ለማለት ነው። ቀጥሉ። አዳምጣለሁ።
ማኖፍ እሺ፣ ቀሲስዬ Man of Scripture እሺ፣ ቀሲስዬ ቆዩ።
ሰላም ሰላም፣ ክርስቶፎሮስ ሁላችሁ
ቶኒዬ ደህና ነህ?
ሰላም ነው ወይ? ሰላም ናችሁ?
ኔትወርክ ይዟል መሰለኝ።
እግዚአብሔር ይመስገን። ታላቁ ሰላም ብያለሁ ወንድሜ። አይሰማም?
አሁን መጣል። ጥሩ ነህ።
አዎ።
መጣል መጣል።
ታላቁ ስላየው ደስ ታላቁ ሰላም ልለው ነው። ቀሲስ
ትታወቃላችሁ ትታወቃላችሁ።
ሰላም ብያቸዋለሁ። እሺ።
አረ ቶኒ እኮ የሚገርም ሰው እኮ ነው። እኔ እኮ ጣል የሚያደርገው ነገር ይናፍቀኛል፣ እከታተለዋለሁ። ቶኒ እንዴት ነህ? ደህና ነህ ወይ?
ከታላቁ ጋር እንጂ ጋሽዬ ከእርሶ ጋርማ ልጆት ነው።
ሰላም ቀሲስ።
ከታላቁ ጋር።
አዎ በጣም ይቅርታ ሰላም አላልኩኝም። መምህር ፍቅረ ማርያም እንደዚሁ ድል በድል ሌሎቻችሁንም ማን ነው ስኒ ነው ስነ ሙሌ ከታችም ደግሞ ማኖፍ ሰላም ሳልል ነው ቀጥታ የገባሁት፣ ይቅርታ ይደረግልኝ። እና ቶኒ እንዴት ነህ? ደህና ነህ ወይ?
ይፍቶኝ ባርኮ ይጠብቅ እሱ ይከታተል ይጠብቅ።
ይባርክ።
አይ እኔ አንዲት ነገር ላሳይ ነው የገባሁ። ምናልባት በትልቁ አድርገኝና መቼስ አንድ ነገር ላሳይ። እንግዲህ የፕሮቴስታንቱ ዓለም እንግዲህ ደግሞ አዲስ የትርጓሜ መጽሐፍ አፍሪካውያን እኛ እስከዛሬ ድረስ በነጭ የተጻፈውን ትርጓሜ ስንቀበል ኑረናል። አሁን የራሳችን የሆነ ትርጉም መኖር አለበት በሚል የትርጓሜ መጽሐፍ አሳትመዋል። ይኸውነት ይሄ የአፍሪካ መጽሐፍ ቅዱስ ማብራሪያ ነው የሚል እንግዲህ በሰባ አፍሪካውያን ምሁራን የተጻፈ ባለ አንድ ገጽ ማብራሪያ ነው። ምን ላድርግ እኔ እንግዲህ ገንዘቤን አለቀኩ፣ ገንዘቤ አለቀኝ።
የአፍሪካ መጽሐፍ ቅዱስ።
አዎ የአፍሪካ መጽሐፍ ቅዱስ ማብራሪያ ነው እና 70 አፍሪካውያን ምሁራን ነው፣ ባለ አንድ ገጽ ማብራሪያ ነው። ቱኮምፖ አዲየሞ የተባለ ዋና አርታኢ ሆኖ የሰራበት ነው። በጣም
እኔ እኮ ፎጣ መስሎ የነበረ መሀል ላይ ያለው እንዴ። ቆይ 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 ቆይ
መምህርዬ፣
እኔ እኮ በመጽሐፉ በሆነ ፎጣ cover የተደረገ ነበር የመሰለኝ። Cover ኡ ነው።
ኧረ cover ኡ ነው መምህርዬ። እና ይሄ እንግዲህ በመጽሐፍ ቅዱስ ማህበር አይደለም የታተመው። ያው እንግዲህ እነዚህ ናቸው አርታዊዎቹ፣ እነዚህ ናቸው። ቱኮምቦ ኦዲዮሞ አለ፣ ሰለሞን አንድሬ አለ፣ ተወልደ መድህን ሀብቱ አለ፣ ሳሙኤል ሚጌዮ አለ፣ ኢሲያኮ ኩሊባሊ አለ። እንግዲህ የስነ መለኮት አማካሪዎች ደግሞ አሉ፣ በጣም እዚህ ላይ ያሉ የሱፍ ቱራኪ አለ፣ ኢሳቤል አፓዋ ፌሪ አለ፣ ኮዋሜ ቤዲያኮ አለ። እነዚህ ናቸው እንግዲህ ይህንን የመጽሐፍ ቅዱስ ማብራሪያ ጽፈውልን መጥተዋል ማለት ነው። አዲሱ የትርጓሜ መጽሐፋቸው ነው። እነሱ እንግዲህ በአጠቃላይ የተጠቀሱት በተለይ እነዚህ የመጽሐፍ ቅዱስ ጥቅሶች የተወሰዱት በመጽሐፍ ቅዱስ ማህበር 93 ዓመተ ምህረት በ International መጽሐፍ ቅዱስ ማህበር international ነው። በ International መጽሐፍ ቅዱስ ማህበር ታተመ ነው። ይሄ 1993 ዓመተ ምህረት ይሄ ቅጅ ነው። እሱን ነው እንግዲህ እንዲህ አድርገው ያሳተሙት።
ሰላም ሁኑ በቃ እሺ፣ ቻው።
እሺ፣ ሰላም ሁኑ ወንድም አለ። በጣም ጥሩ ነው እና ይኸውነት ይሄ መጽሐፍ ታትሟል ልላችሁ ፈልጌ ነው። እንግዲህ እንዴት እንደምናደርግ እግዚአብሔር ነው።
መቀነቱ ሆነ።
ይኸውነት እንግዲህ ይሄ መጽሐፍ ነው። በጣም የሚገርም ነው። ትልቅ መጽሐፍ ነው። በጣም አሳትመው መጥተዋል። አዲሱ መደበኛ ትርጉም እንግዲህ ደግሞ ቦታዋን ትይዛለሽ ማለት ነው። እንግዲህ አዲሱ መደበኛ ትርጉም መቼም እንትን ማለታችን ኧረ እኔ የማገኝበትን ቦታ ምን ብዬ የምናገረው ወንድሜ ሚስጥር ተናግሬ ኋላ ደግሞ ሌላ ችግር ይምጣ። እሺ አይነት ነገር ያው እቺ እኛይቱ አዲሱ መደበኛ ትርጉም ቀሲስዬ እንግዲህ ቦታዋን ይዛለች ማለት ነው። ያው እየተገፋች ነው ቀስ እያደረጉ እንግዲህ አሁን ወደዚያች ጠጋ ጠጋ ሊያደርጓት ነው። እውነት ነው። እዚህ ላይም ያለው የተለየ ነገር አለው ብለን አንጠብቅም። አንዳንድ
ርዕሱ እንደዚህ የሆነ ውስጡ ምን ሊሆን የአፍሪካ መጽሐፍ ቅዱስ ብሎ ነገር አለ እንዴ? የአፍሪካ ሌላ
ምን ችግር አንተ የአፍሪካ መጽሐፍ ቅዱስ የምትል ምንድን ነው? ይኸውልዎት ቀሲስዬ ደግሞ ሌላ ነገር ሲያመጣ የአፍሪካ አይደለም እኮ የግል church አለ አይደል እንዴ? የእዩ ጩፋ church አለ እኮ፣ የእስራኤል ዳንሳ church አለው፣ ፓስተር ዮናታን church አለ እኮ፣ የራሳቸው church አላቸው። አንተ አይደለም በአንድ አፍሪካን የሚወክል መጽሐፍ ወጥቶ ነገ እንደውም በየግለሰቡ ራሱ መጽሐፍ ያሳትማሉ። የኔ መጽሐፍ ቅዱስ ይህ ነው ብሎ ይመጣሉ። ይሄ አላ ይህን እኮ አሳይቻለሁ አይደል? ምሉ ህይወት እኮ ይህ ምሉ ህይወት መጽሐፍ ቅዱስ እኮ እንደገና እንዲታተም እንዲወጣ የተደረገበት ምክንያት እኮ አዲሱ መደበኛ ትርጉም ላይ ስላልተስማሙ ነው። በተለይ commentary ው ላይ ያለውን ሐሳቦች no ትክክል አይደለም። አንዳንድ ይህ Life Publisher International ማለት ነው። እነ ዶናልድ ሲ ስታምፕስ፣ እነ ጄ ዊስሊ አዳምስስ ያሳተሙት እኮ አዲሱ መደበኛ ትርጉም በሰዎች ዘንድ ተቀባይነት እያጣ እንዳለ ሲረዱ ሌላው ፕሮቴስታንትም ደግሞ ምን እያላቸው መጣ? No ትክክል አይደለም ሲላቸው ምሉ ህይወት ብለው አወጡ እኮ። አሁን እኮ በዚህ ዓመት እንግዲህ ስንት መጽሐፍ አሳተሙ? ወይኔ በእናትህ ቆይ ርዕሳችሁን እንትን እንዳልልባችሁ ችግር የለውም። ይኸው እውነት እኮ ይሄው አንደኛው አዲሱ ይሄ ነው አይደል? ይሄ መደበኛ ትርጉሙ ነው። አዲሱ መደበኛ ትርጉም 2022 ላይ የታተመው ማለት ነው። ይሄ መጽሐፍ ቅዱስ ላይ በተለይ commentary ላይ የተቀመጡ አንዳንድ ሐሳቦች የእግዚአብሔር ቃልንን በተለይ ደግሞ ከላይ ላይም ጭምር አንዳንድ ሐሳቦች በጣም ችግር አለባቸው። ሰውን ወደ ቅድስና የሚያመጣ ሳይሆን ጭራሽ እንደውም ሌላ ሌላ ዓለም ውስጥ ይከታል ብለው ይሄኛው መጽሐፍን ይሄኛው እንዲመጣ አደረጉት። ይሄው ምሉ ህይወት ደግሞ መጣ። ያኛው Biblical International ነው ያሳተመው፣ ይሄን አሳተሙ ደግሞ አምጠው። ይሄ እውነት ቤላሩስ ነው የታተመ። ይሄ ቤላሩስ ታትሞ መጣ። ይሄኛው ያኛው ቻይና ነበር የታተመው። በጣም በሚገርም ሁኔታ ማለት ነው። ይሄው ሙሉ ህይወት። ከዛስ አሁን ደግሞ no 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 አሉልህና እኛ ነጭ ሰጥቶን እስከ ዛሬ ድረስ የነሱን ትርጉም የምንሰማ ምን በወጣን አሉና ይሄው እውነት እኮ የአፍሪካ መጽሐፍ ቅዱስ ማብራሪያ ብለው አመጡልን። ከዛ በፊት ግን ምን ነበር ሲያለማምዱት ነበር ሰውን ቀሲስዬ ምን አድርገው እስኪ እዚህ ላይ ያሉትን ትንንሽ ነገሮች ላሳይ። የመጀመሪያው አይ መደበኛ ትርጉም ተብሎ መጽሐፍ ቅዱስ በ80 ዓመተ ምህረት ላይ እና no ተብሎ ደግሞ የተስተካከለ ተብሎ ደግሞ መጣ። ይሄው ይሄ ደግሞ ምን መጣ? የኢትዮጵያ መጽሐፍ ቅዱስ ማህበር አዲስ ትርጉም የታረመ 97 ዓመተ ምህረት ላይ። ከዛስ ደግሞ አይ ይሄን አንቀበልም አሉልህና አምጥተው የዳዊትን ኮከብ ገጭ አድርገው እዚህ ጋር ቅዱሳት መጽሐፍት ብለው አመጡልህ። ይሄው የአዲስ ኪዳን መጽሐፍ መዝሙር ብለው አዲስ መደበኛ ትርጉም ብለው በ International መጽሐፍ ቅዱስ ማህበር ይሄ መጽሐፍ ነው። አሁን ይኸውልህ ይሄ መጽሐፍ ምን ሆነ? ይህን ብሎ ይህን አክሎ መጣልህ። ይኸውልህ ይህን አክሎ ይሄው ይሄ መጽሐፍ እኮ ነው። ይሄ መጽሐፍ ተብራራ። በቃ ይሄ ነው የኛ የአፍሪካ መጽሐፍ ማህበር ብለው ይሄን አመጡ። ነገ ደግሞ እንግዲህ እግዚአብሔር ይጠብቀናል ምን እንደሚያመጡና በጣም ይገርማል። እግዚአብሔር ይርዳን።
አዎ በነገራችን ላይ ይሄ ከርዕሱም የወጣም አይደለም፣ መጽሐፍ ቅዱስ አይደለ እንግዲህ የመዳን ትምህርታችንን articulate አድርጎ የሚነግረን ቤተክርስቲያን አለች፣ ዜን መጽሐፍ ቅዱስ ነው ያለው። እና ምን ያህል እንግዲህ በዕለት ዕለት ምን ያህል የማይረባ ነገር ውስጥ እንደሚገቡ፣ እንዴት አድርገው ቃለ እግዚአብሔር እንደሚቀይሩ፣ እንደሚሸቅጡበት፣ መጽሐፍት እንዴት እንደሚያጣምሙ እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስም እንደው አስቀድመው እየተመለከቱ ነግረውን ነበር። በነዛ ዘንድ ለማስተዋል የሚያስቸግር ነገር አለ። ለገዛ ፍላጎታቸው መጽሐፍትን ያጣምማሉ። በኋለኛው ዘመናት እንደዚህ እያለ ቅዱስ ጳውሎስም እነ ቅዱስ ጴጥሮስም የሚናገሩበት የመጽሐፍ ቅዱስ ክፍል አለ እና እኔ በጣም ከባድ ነው። ብቻ ፕሮቴስታንት ሄዶ ሄዶ እብደት ነው ያለው። በነገራችን ላይ በእንደዚህ አይነት የሆነ አካሄድ አሁን ቅድም አሜን ወንድማችን ስጠይቀው ሰምታችሁ ከሆነ ሙሉ ወንጌል ነህ እና የሙሉ ወንጌልን ትምህርት ትቀበላለህ ወይስ በግልህ የምታምነው አለ ስለው ለምን ይህን ታነሳለህ ብሎ ዘራፍ አለ። እስኪ እኔን ጠይቀኝ፣ እኔ እኮ ብትጠይቀኝ እኮ በግሌ የማምነው የለም ቤተክርስቲያን የምታምነውን የማምነው ስለው ነበር። እና ለእነሱ ስጠይቋቸው የማይወዱት ለምንድን ነው? የትኛውም ፕሮቴስታንት እምነቱን የሚጀምረው ከራሱ ነው። ይህንን ማወቅ አለባቸው። ነገራችን ላይ ወንድሞቻችን፣ ሌሎቹም ማወቅ አለባችሁ፣ እናንተ ማወቅ አለባችሁ። የሚያምኑትን እምነት የትኛውም ግለሰብ የሚጀምረው ከራሱ ነው። በቃ ራሱ መጽሐፍ ቅዱስ ያነሳና ራሱ ደስ እንዳለው፣ ራሱ እንደገመተው፣ ራሱ እንደመሰለው እሷን ነው የሚያምናት። ዜ ልክ ተወልዶ ይመጣል። ልክ ማገናዘብ ከሚጀምርበት ሰዓት ጀምሮ በፊት የነበረውን ነገር አሽቀንጥሮ ይጥልና ማንንም አይቀበልም፣ ማንንም አይሰማም። መጽሐፍ ቅዱስን ያነሳና እንደመሰለው ደስ እንዳለው እምነቱን ከራሱ ይጀምራል ማለት ነው። እና ፕሮቴስታንት ነገራችን ላይ ወርዶ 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 አሁን ግለሰብ ላይ ነው። ሲጀመርም እንትኑ እንደዛ ነው አካሄዱ። Liberalism፣ individualism እንደዛ ነው ያለው። እና ጽንሰ ሀሳቡም ሲነሳ ምን እንዲህ አይነት ችግር ስለነበረበት nationalism ም ነበረው ሲጀምር ሲነሳ፣ ሉተርም ሲነሳ ማለት ጅማሮ ላይ ራሱ ችግር ነበር። እና ያ የፈጠረው ነገር አያችሁ፣ ልክ ሉተር pope ሆኖ ራሱን ሾሞ እንደመጣው ማለት የሆነ ንጉስ በቃ አንደኛ በቃ እግዚአብሔር የገለጠለት ሆኖ እንደመጣው ካልቪንም ሲመጣ እንደዛ ነው የመጣው። ዘዋንግሊ እንደዛ። ዛሬም በእያንዳንዱ ግለሰብ ልብ ውስጥ ልክ እነሱ የሚሄዱበት መንገድ ነው ሰው የሚሄደው። ስለዚህ እያንዳንዱ የተቀበልነውን ተመልከቱ፣ ሐዋርያት ከጌታ የተቀበሉት ለምሳሌ ከዛ ብንጀምር ሐዋርያት ደግሞ ለሐዋርያን አበው ያስተላለፉትን ከጌታም የተቀበሉትን ሳይሆን መቀበል የሚፈልገው ከራሱ ያፈለቀውን ነው። ይህን መሰረት አይደለም ተከትለው የሚሄዱ፣ ከራሳቸው ነው የሚጀምሩት፣ የትኛውም ግለሰብ ማለት ነው። እና አሁን ላይ ጭራሽ አሁን ከየት ነህ ስትለው አንዳንዱ እንዲጠየቅ የማይፈልገው ይሄ የልዩነታቸው ጉዳይ የተቦረቀቀ መሆኑ እሱ ገብቷቸዋል። እንደገና ደግሞ ግን በግላቸው የሚያምኑ ስላላቸው ተመልከቱ፣ ሌሎች የማያምኑላቸው በግሉ ግን ፓስተርም በሉት እንደው ታች ያለ አማኝም በሉት በግሉ የሚያምነው ስላለ ከየት ነኝ ይበል። So አሁን ቅድምም 47 denomination ስናሳይ ድርጅት ድርጅቱን ቆጥረን ነው እንጂ really መሬት ላይ ግን ቢጠና ያለው ነገር እንደ ቁጥራቸው ነው። ለምሳሌ 20 ሚሊዮን ከሆነ ከ20 ሚሊዮን ፕሮቴስታንት ነው ያለው ማለት በአስተምሮ ደረጃ ማለት ነው። ምክንያቱም የትኛውም ግለሰብ ሲመጣ የራሱን ነው የሚወስደው ነው። እንደዚህ ግን አይደለም። በሃይማኖት አንዲት ናት ሃይማኖት። ሃይማኖት ትምህርቱ ነው፣ የእምነቱ ይዘት ነው። እሱ ኢየሱስ ክርስቶስ ትናንትናና ዛሬ ለዘላለም ያው ነው ስለሚል ትምህርቱም ያው ነው። ስለዛ ቅዱስ ጳውሎስ ምን ይላል? ልዩ ልዩ በሆነ እንግዳ ትምህርት ምን አትበሉ፣ አትወሰዱ። እኔ ይህንን እዛ ሰፈርም ያላችሁት ወንድሞች ብታስተውሉት እና እዚህ አንዱ ትውልዱን የሚበክሉበት መንገድ እንደዚህ ትውልዱ እንዳይድን መጽሐፍ ቅዱስን የሸቀጡበት መንገድ እንዴ ምስጢረ ሥላሴን አሁን አዲስ መደበኛ ትርጉም ላይ አብ አሉ በሥላሴ አካላት መካከል አብ የበላይ አስተዳዳሪ ነው ብሎ ቁጭ ተመልከቱ። አሁን ይህንን በነፃ not for sale ይላል። ምንድነው የሚሸጥ አይደለም ይላል። በነፃ ነው የሚያድሉት። የሚገርማችሁ በነፃ ከታደለ ብዙዎች እጅ ላይ ነው የሚደርሰው። ትውልድ አያችሁ ምን ያህል እንዲጣመም እንግዲህ ማብራሪያ ብሎ ነው እዛ ማደንቆሪያ ያስቀመጡት፣ ማስካጃ ማለት ነው። በዚህ ልክ ያስቀመጡበት ስለሆነ ይህንን ስናነሳ የመዳን ጉዳይ ነው። ይሄ ጉዳይ የመጽሐፍ ቅዱስ ዝም ገለል ተደርጎ የመጽሐፍ ቅዱስ እየሸቃቀጥክ አይደለም። ከዛ በኋላ ስለመዳን ላወራ ለምትለኝ እኔ እዚህ ጋር መጥተህ ሆነ ፕሮቴስታንት ወንድሜ እና ቆም ብላችሁ ብታስተውሉት ወዴት እየሄደ ነው ፕሮቴስታንት? ሄዶ ሄዶ መጨረሻው atheist ነት፣ ሄዶ ሄዶ መጨረሻው ምን እየሆነ መጣ መሰለህ? ግብረ ሰዶም። አሜሪካን ሀገር አሁን ቀሲስ ሊያወሩ ይችላሉ። በውጭ ያላችሁ ያለው መከራ evangelical church አንድ ፓስተር ሲያወራ ሰምቼዋለሁ። ሌዝቢያን እነዚህ እንደ አጠቃላይ gay ዎች እንቀበል ወይስ አንቀበል፣ እናጋባቸው ወይስ አናጋባቸው፣ በእጅ ብልጫ እንዲጋቡ ነው የወሰኑት። ይሄ ወንጌላውያን ምናምን ትለኛለህ። ከዛ ደግሞ መጣ ማለት መጨረሻው ይሄ ነው የሆነው። ነገራችን ትናንት I think ተሞ ቤት መሰለኝ ጥቂት ሳይ ነበር እኔም እያሳዩ እነ ዲያቆን ፈለገ መጨረሻው ይሄ ነው የሆነው። በጣም የወረደ ዛሬ ፓስተሮች ሆነው ኢትዮጵያ ሳይቀር ገብተው በነገራችን ላይ እንዲህ አይነት ህይወት ውስጥ ያሉ አሉ። ይህን የራሳቸው ፓስተሮች ናቸው የሚናገሩት። ምንድን ነው ይሄን ያመጣው ካላችሁ once saved always saved፣ በቃ ክርስቶስ ሞቶልሃል፣ ምንም ብታደርግ ምንም አትሆንም፣ አንዴ ድነሃል እኮ አይደለ? ስለዚህ የራስን መዳን መፈጸም የሚባል በቅድስና ህይወት እግዚአብሔርን በመምሰል ህይወት ወይም theosis በዛ መንገድ መሄድ የሚባል ነገር ምንም በቃ ድነሃል፣ ምን እንደዛ ብታደርግ ችግር የለም፣ እንደዚህ ብታደርግ ችግር የለም። ስለዛ ትእዛዛት መጠበቅ ምናምን ምን ያደርግልሃል? በቃ አንተ እኮ ድነሃል እኮ once saved always saved ኦ ነው እንዴ? ይሄ አጋንንታዊ ትምህርት ወደ ምን ወሰደው? ጭራሽ እንዲያውም ላይምሮ የሚከብድ ብዙ ኃጢአቶች ሁሉ ውስጥ እና በነገራችን ላይ ፕሮቴስታንት አይገርማችሁም? Protest የሚያደርገው ክርስትና ነው። እንኳን አይደለም ፕሮቴስታንት ክርስትና ሊሆን ፕሮቴስታንት ራሱ protest የሚያደርገው ክርስትና ነው። ይሄው መጽሐፍ ቅዱስን ተሸቀጡበት፣ ይሄው ሄዱ ወይ መጽሐፍ ቅዱስን ሳይረዱት በዛው ገደል ገቡ። ወይ
ሳሚዬ እኔ ልውጣ በቃ ከይቅርታ ጋር ደውልልኝ፣ ደግሞ እፈልግሃለሁ።
እሺ።
ቀሲስዬ እንደው ምን አለ እንደው ተዛ ተውጭ ሀገር አንዳንድ መጽሐፍ እኔም የሚፈልጉትን ብልክልዎት እንግዲያ ምን አለ እንደው ባላነበውም እንግሊዘኛውን ዝምዬ እንደው ቢልኩልኝ እንደው ዝምዬ ባየው አይን አይኑ።
እንልካለን። ኧረ አንዱ ችግር የለውም እንልካለን። ግን እናንተ ኑ መጀመሪያ ብትሉ አይሻልም? እኛ ብንመጣ ስንመጣ ይዘን ብንመጣ አይሻልም?
ኧረ ችግር የለም። እዚህማ እንግዲህ ይዤ እጠብቆታለሁ። እኔ ምንም የሚጎል መጽሐፍ የለም። እንደው ግድ የለም።
ኧረ ግድ የለም መጽሐፉን የላኩት እንጂ እርሱ አይምጡ።
እሺ፣ እልካለሁ፣ እልካለሁ። እሺ።
አይ እንደማለት ነው ያልኩኝ።
እሺ፣ ኧረ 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 አይደለም፣ ኧረ ይምጡ፣ ኧረ ይምጡ። ያው አንዳንድ ጊዜ ደግሞ ያው ኑ ብለን ደግሞ አይ አልመጣም።
ለማንኛውም አንብቡ፣ ችግር የለውም መጽሐፉ። እኛም ደግሞ የዚህ ሀገር ያለው መጽሐፍ ነው የሚናፍቀንና ትኩስ መጽሐፍ ናፈቀኝ ስል ነበር። እንደውም ባለፈው የሆነ ሆኖ በነገራችን ላይ እዚህ ሀገር ቀሲስ ቡራኪዎት ይድረሰኝ፣ እንዴት ሰነበቱ? ቀሲስ ቴዎድሮስ መጥተዋል እና እዚህ ሀገር እግዚአብሔር ይፍቱኝ፣ የኔ አባት ይፍቱኝ።
ድምፅዎ ትርቃለች። ቀሲስ ቴዎድሮስ ይፍቱን ይባርኩን። እንኳን ደህና መጡ።
እና የፕሮቴስታንት ቸርቾች በሙሉ የግብረ ሰዶም እየሆኑ ነው። በአጠቃላይ ስትሄዱ እኔ በጣም ብዙ እኔ አሁን ባለሁበት አካባቢ ላይ ማሳየት እችላለሁኝ live ከፈለጋችሁ፣ ግን ያው ትንሽ ከባድ ነው ጦርነቱ ራሱ እና እዚህ ሀገር ግብረ ሰዶም መቃወም በጣም ከባድ ችግር ውስጥ፣ even ወላጆች በጣም እየተጨነቁ ያሉ፣ ብዙ ሰው for good እያሉ ወደ ኢትዮጵያ ተመልሷል። By the way የኛ ሰው ራሱና አሁን ያለው even ፖለቲካዊ ሆኖ ሁሉ ለምርጫ ራሱ አንደኛው ተቃዋሚ አንደኛው ደጋፊ በሚመስል ሁኔታ እየታየ ያለበት ነው እና አብዛኞቹ ቸርቾቻቸው የግብረ ሰዶማውያን ሆነዋል። እና ይሄ የታመነ ነገር ነው። ምንም ራሱ የኛ ሀገር ፕሮቴስታንቶችም ሻል ያሉ ሆነው ሲጨነቁ ራሱ ሲያወሩኝ እኔ ራሴ የማውቃቸው ፓስተሮች እንደዚህ በጣም የሚጨነቁ አሉ። እና ፕሮቴስታንቱ ዓለም ሞቷል። እኔ ከዚህ በኋላ ኢትዮጵያው ያለው ገና fresh ስለሆነ ገና ገና ነውና የአውሮፓው ጀርመን ተዘግቷል። ይሄ ሌላውም ሀገር በሙሉ pagan እየሆነ ነው። ይሄ ምንም ስለ እምነት care የሌለው ትውልድ ተነስቷል፣ እየተዘጋ ነው። ሀገራችንም አንድ 20 ዓመት እኔ እንኳን የሰጠኋቸው ከዛ በኋላ ይመለሳል፣ ሁሉም ወደ ኦርቶዶክስ ይመለሳል። የሚጠፋው ይጠፋል። ፕሮቴስታንት ግን በዚህ አይቀጥልም፣ እመኑኝ። ምክንያቱም 44 እንደውም የሆነ አንድ ሳይ ነበረ 40,000 ምናምን denomination ያለው፣ ደግሞ እንደ local ደግሞ church ደግሞ 45 ይላል። እንግዲህ ማለት 45 40 denomination ለ40 church ማለት ነው። 40 church 45 ሺህ እንትን 45 ሺህ ደግሞ church። እንደነገራችሁ ወንድማችሁ ክርስቶስ ቢመጣ የትኛውም ቦታ ላይ አይመጣም ብሏል። እናንተ ጋር አይመጣም። That means ያው ተመለሱ ማለት ስለከበደው ነው። ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን back to the origin የሚለው ፍቅረ ኢየሱስ ሁሌ የሚለው ነገር አለና ይሄ reality ነው። በብስጭት በንዴት አታዳምጡ። ከልባችን ነው የምንነግራችሁ። ቤተክርስቲያን አንዲት ናት እንጂ 45 ሺህ አይደለችም። እና ወደ አንዲቱ ቤተክርስቲያን ኑ የሚለው የሁልጊዜም የፍቅር ጥሪያችን ነው። እግዚአብሔር ይርዳችሁ፣ በእውነት እግዚአብሔር ይርዳችሁ፣ ከዚህ ሰዓት ያስመልጣችሁ ማለት ፈልጋለሁኝ። ቀጥሉ ደግሞ እስኪ እኒህኛው ደግሞ ምን ሊሉን ነው?
አዎ፣ ይህንን አንዴ እንስማው እስኪ። ቅድም ስላነሳ ነው point ነውና ፓስተር ናቸው የሚያወሩት አላቸው። ቀሲስዬ እስኪ እንስማቸው።
በቅርብ ጊዜ ትልልቆቹ ጳጳሳት ተሰብስበው ነው የ Anglican Church ተሰብስበው አንድ ላይ ይመክሩ ነበር።
የእነሱ ነው።
ዋና ጥያቄያቸው ግብረ ሰዶም ይፈቀድ አይፈቀድም፣ ይፈቀድ አይፈቀድ በዓለሙ ላይ አይደለም፣ በቤተ ክርስቲያን እናጋባ አናጋባ የሚል ነበር። አንዳንዶቹ ከነሱ መካከል ግብረ ሰዶማውያን ናቸው ይመስለኛል። እና በኋላ በድምፅ ብልጫ አከራካሪ ሆኖ በድምፅ ብልጫ አይ ማጋባት አለብን። ቄሶች ቢሆኑ ቄሶች ቢሆኑ ተመሳሳይ ጾታ እንጋባ ብለው ከጠየቁ መብታቸው ነው፣ ማጋባት አለብን። አሸነፈ። ይሄ ድምፅ የሚያስለቅስ የሚያስለቅስ የሚያስለቅስ
ዘፈን አለበት የእነሱ ስለሆነ።
ከትናንት ወዲያ
የለም።
አዎ፣ ትረዱናላችሁ። የእነሱ classical ያው መዝሙር ብለው ዘፈን ነው የሚጋብዙት እና ከእነሱ የተወሰደ ስለሆነ ነው። ይቅርታ።
ይመስለኛል። እንደገና ስመለከት church የሚለውን ስያሜ ብንለውጠው ብሎ አለ የ Anglican Diocese ማህበር።
አደናቃፊ ስለሚሆን ቤተክርስቲያን የሚለውን ቃል ባንጠቀም አሳዛኝ ነው። ያው ብዙ ጊዜ ሰምታችኋል፣ እየተሸጡ ነው ቤተክርስቲያኖች። ጥያቄው ለምን ይሸጣሉ አይደለም፣ ሰው ከሌለ ምን ይደረጋል? ለማን እንሽጠው ግን? ለምን እናድርገው? ለሱፐር ማርኬት እንሽጠው? ለሌላ ሃይማኖት እንሽጠው? ለሲኒማ ቤት እንሽጠው? ይሄ ነው ክርክሩ። አንዳንዶቹ ካቴድራሎች አይቻቸዋለሁ፣ ያስደንቃሉ። አንዳንዶቻችሁ አይታችኋቸው ይሆናል። በጣም ያስደንቃል ውበታቸው፣ የስነ ህንፃ ውበታቸው፣ ስፋታቸው እስከ 1000 የሚይዝ ካቴድራል አንድ ቀን አየሁና እንዴት ነው ይሄን ሁሉ ስፋት ያለው ቤተክርስቲያን የሚሰሩት አልኩ። ነበረ ሰው ለካ ነበረ። የዛሬ 100 ዓመት 1000 ሰው ይሰበሰብ ነበር ካቴድራል ውስጥ። አሁን 48 ሰው፣ 36 ሰው ይሰበሰባል። አንድ ቀን ገባሁ አንደኛው ካቴድራል ገብቼ አንድ ነገር አሳቀኝ። እኔ ወጣት ሆኜ የተገኘው የሚገርም ነገር ነው። ከ70 ዓመት በላይ ናቸው። አንድ 30 ይሆናሉ። ከ70 ዓመት በላይ ናቸው። እኔ ወጣቱ ወጣቱ ሆንኩኝ እዛ ውስጥ። ገርሞኝ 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 አዝኜ አዝኜ ከ10 ዓመት በኋላ ይቆማል። በቃ ይቆማል። ምን ያደርጉታል? እንዴት ሆነ ብላችሁ ጠይቁ። እየሰረገ የገባ ሌባ፣ የክህደት ሌባ፣ ትውልዱን ውስጥ ውስጡን እየበላ እግዜር የለሽነት ሰፈነ። ምን ያደርጉታል? እኛ ጋር አይመጣም፣ እንዲህ አይነካካንም የምትሉ ሰዎች ፉከራችሁን ትንሽ ገታ አድርጉት። ለምንድን ነው የማይመጣው? በኋላ እኔ militant atheism አልኩና ጻፍኩ ወረቀቴ ላይ፣ ብርቱ የሆነ ከሃዲነት ብዬ ጻፍኩና ልጄ መጣ። አሁን ለጊዜው ብርቱ የሆነ ፍልስፍናዊ ክህደት እጅግም የለም፣ ተግባራዊ ከሃዲነት ግን ሞልቷል አለች። Practical atheism ግን ሞልቷል። ብዙ ሰው እግዜሩ የሌለ ያህል ነው የሚኖረው። ሃይማኖተኛ ነው፣ ግን እግዜር የሌለ ያህል ነው የሚኖረው። አንድ ቀንም አስቦት አያውቅም። ብቻ ሃይማኖት ምንድን ነው ሲባል መታወቂያ አውጥቶ ይኸው እዚህ ነኝ ከማለት ያለፈ ነው ከሃዲነት። እንዲህ አይነቱ ነገር ትልቅ ነቀርሳ ነው። ትልቅ የምንፋለመው ነገር ነው። መታሰብ አለበት። ወንድሞቼ እና እህቶቼ፣ እዚህ የመጣችሁ ሰዎች እንድታስቡ ነው ይህንን የምናገረው።
ግልጽ መሰለኝ።
አይ ቆይ ቆይ፣ እኔ ይሄ በጥንቃቄ በነገራችን ላይ እንደ ትምህርት የምንወስደው ነው። ይሄ ፖለቲካ politicize የምናደርገው አይደለም። By the way እኒህን ሰው እናበረታታቸዋለን። Even እንኳ እምነቱ ላይ የራሳቸው እምነት ላይ ሆነው ይሄ ግብረ ሰዶማዊነትን ከተቃወሙ እኔ አብሬያቸው ነው የምቆመው። የጋራ ሀገር ነው የሚኖረን። ጣትህ ሲታመም ሌላው አካላችን ጭምር ነው የሚታመመው። እንደ ሀገር እንደዚህ ያሉትን ሰዎችን በጣም respect ነው ማድረግ ያለብን። By the way በጣም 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 በጣም። ለዚያ ነው ቶሎ ብዬ የገባሁት። ይሄ reality ነው። ይሄ እኔ ራሴ ባይኔ ያየሁትን ነው የምነግራቸው። እኔ ራሴ አሁን እሳቸው የሚነግሩኝ እኔ ራሴ ባይኖቼ ያየሁትን ነው። አይቻ እዚህ ሀገር ትልልቅ ካቴድራሎች በጣም የሚገራርሙ parking ኦች ከ1000 በላይ የሚይዝ መኪና ያለ በቃ በጣም የሚገራርሙ በቃ አገር አገር የሆኑ ካቴድራሎች አሉ። ስትገቡ እሳቸው እንደውም 40 ምናምን ብለው በዛ አረጉት። ከ state state ይለያያል። በጣም የጃጁ ያረጁ አንዳንዶቹ ወደ እንትን እየተቀየረ ነው church ኡ የ community service የሚሰጥበት ወይንም ደግሞ day care የሚባል አለ እዚህ ሀገር፣ አረጋውያን ምናምን ምናምን ወይንም ህፃናት ማቆያ ምናምን እየተለወጠ እየተቀየረ ነው ያለው። እና by the way ካቶሊኮችም ጋር እንደዚህ ያለ ችግር አለ። እና በጣም ሽማግሌዎች ናቸው፣ ወጣቱ የለም። Church የምንገዛው by the way ከእነሱ ነው። እኛ እነሱ ናቸው የሚሸጡልን።
ባለፈው ገዝታችኋል።
አንዳንዶች
ባለፈው አሜሪካ ገዝታችኋል።
አረ በጣም ብዙ። እና አንዳንዶች እንደውም ሲሸጡልን በተለይ ካቶሊኮች ሲሸጡ church ይሄ religion area ው ራሱ እዚህ ሀገር ዝም church የትኛውን ቦታ ላይ ቦታ ገዝቶ ቤተክርስቲያን መስራት አይቻልም እዚህ ሀገር። እና የ facility ወይ የ church የንግድ የመኖሪያ ሰፈር የተለያየ ነው እዚህ ሀገር። So ያ ቸርቹ ሲሸጥ እንደ church ሰው ለሚሸጠው አንዳንዶቹ ለእንትን ለሚሸጡት፣ ለድርጅት ለሚሸጡት። Church ግን ሆኖ ለምሳሌ የኢትዮጵያ ቤተክርስቲያን ልትሆን ትችላለች፣ የግብጽ ልትሆን ትችላለች። የሚገዛ ከመጣ even እንኳ ፕሮቴስታንቶች ራሱ ሊገዟቸው ከመጡ ኃይለኛ discount ሰጥተው በቃ በጣም ትልቅ ቅናሽ አድርገው አይ እንደው ለ company ከምንሰጥ እንደው church እንደሆነ እንዲቀጥል ለእናንተ ቅድሚያ እንሰጣለን ብለው ገንዘብ ሁሉ ቀንሰው ለ church ይሸጣሉ። ማለት እያሳዘናቸው የ200 ዓመት ምናምን ምናምን የቆየ church ለሱቅ መሸጥ ስለሚከብዳቸው። So እኒህ ሰው ያሉት ነገር እውነት ነው፣ እውነት ነው። ስለዚህ ይሄ ግብረ ሰዶማዊነት የኢትዮጵያ ውስጥ ያለ ፕሮቴስታንት እንዳለ አሜን ብለው ይቀበሉ፣ አደጋው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጭምር ነው፣ ለሙስሊሞችም ጭምር ነው።
በጣም።
So ስነ ምግባር ያለው ትውልድ እንዲፈጠር መስራት ላይ even እንደው ሃይማኖት የሌለው ግን ስነ ምግባር ያለው ትውልድ ካለ ሀገር ይቀጥላል። ስነ ምግባር ያለው ማለት ነው። ሃይማኖት ኖሮ ስነ ምግባር የሌለው ትውልድ ግን ካለ ኃይሉን የካዱ የአምልኮ መልክ ያላቸው ሰዎች ናቸው ቤተክርስቲያንንም ሀገርንም የሚያጠፉት። አይጣል ነው። የበግ ለምድ ለብሰው የሚመጡ ተኩላዎች ናቸው የሚያጠቁን የሚጨርሱን። እና እኔ እኒህን ፓስተር በጣም thank you ማለት እፈልጋለሁ በዚህ እንደዚህ ያለ የማንቃት ስራ በመስራታቸው።
አዎ ትክክል ቀሲ። አሁን ቅድም ሲናገሩ ራሱ ቄሶችስ እንደዛ ሆኖብን ቢመጡ፣ እንግዲህ እነሱ ፓስተሮች እንደዛ የሚሏቸው ቢመጡ
አሉ አሉ፣ እሳቸው ፈርተው ነው እንጂ አሉ። ኢትዮጵያ ውስጥ እንደዚህ ያሉ gay ዎች አሉ።
ይኸው እኔ ይናገራሉ። ኢትዮጵያ ውስጥም አሉ። ይኸው ይስሙ።
ግብረ ሰዶማዊነት ወይም homosexuality church ውስጥ አለው ያለ እዚህ ልምምድ ውስጥ ያሉ አገልጋዮች አሉ፣ ዘማሪዎች፣ የሚያገለግሉ ያጋጥሙናል።
ጭራሽ የሚያገለግሉ ማለት ነው።
ያስደነግጣል። Shock ነው የምታደርገው። በጣም ከባድ ነው። ስለዚህ እነዚህ ሰዎች እንግፋቸው አንገፋቸው። አንዳንዱ ያደርጋል ይደረጋል። ደግሞ በጣም ያሳዝናል። Especially ወንዶቹ ያሉበት ሁኔታ ከወር ወር ዲያፐር አድርገው ነው የሚሄዱት። Church ውስጥ ይህን ያህል ብዙ ሆኖ ነው ወይ? እኛ ሀገር ደግሞ ክፉ ነገር ይባዛል።
በጣም።
ደግ ነገር ነው የማይባዛው። ክፉ ነገር ይባዛል።
እርሾ ነው ያው።
እርሾ ነው። ግን ደግሞ ቁጥሩም አሳሳቢ በሆነ መንገድ እየጨመረ ነው የመጣው። ግን አንዳንድ ትግሎችም ወደፊት ለማድረግ እቅድም ያላቸው ይመስላል። ግብረ ሰዶማ
በቃ በቃ በጣም ኢትዮጵያውያን፣ በዚህ አጋጣሚ ኦርቶዶክሳውያን በጣም ልንጸልይ ይገባል በዚህ ጉዳይ ላይ። እኔ ውስጥ የፈተናት የውስጥ ጠላት ነው። የውጭ ጠላት ማንንም መቼም አሸንፏት አያውቅም። እና ይሄ ልንጸልይበት ልናለቅስበት የሚገባ ነው። እዚህ አሜሪካ ሀገር እኛ በጭንቅ ውስጥ ነው የምንኖረው። መቃወም አይቻልም። ጾታን ማስቀየር የሚችል የ9 ዓመት ልጅ ከ9 ዓመት በኋላ ነው መሰለኝ I think በ school ደረጃ ማለት በ state ደረጃ ማለት በሀገር ደረጃ እየጸደቀ ያለ ህግ ነው የምነግራችሁ። አንድ ህፃን ልጅ ጾታዬን ማስቀየር እፈልጋለሁ ካለ መቃወም አይቻልም። እዚህ ሀገር ወላጆች መቃወም አይችሉም። እሱ ብቻ አይደለም፣ የወጪውን ጉዳይ መንግስት ራሱ ይችለዋል። አስባችሁታል? ወላጅ ያላችሁ ልጆች ያሏችሁ ሰዎች አስባችሁታል? ህፃን ልጃችሁ እሳትና ውሃን መለየት የማይችለውን ልጅ even ሆስፒታል ሲወለዱ እዚህ ሀገር ሰው ሲወለድ ወዲያው በጾታው በስሙ ምዝገባ ይካሄዳል። እንደኛ ቆይቶ ምናምን አለም ስም ይወጣ እዛው ላይ ነው ሆስፒታል ስም ይወጣለት፣ ተቃቀድሞ ስም ይወጣለታል፣ እዛው ላይ ይመዘገባል። እና ጾታው ደግሞ F ወይም M male እና female የሚለው እዛ ላይ መታወቅ አለበት። ከዚህ የተነሳ ህፃናትን ሴት ነው ወንድ ነው ላለማለት አይ መመዝገብ የለበትም። ለምን ወንድ ልጅ ሲወለድ ወንድ ነው ብሎ ላለመመዝገብ መጠየቅ የለበትም እስከ ማለት ተደርሷል። ለምን? ምክንያቱም ራሱ ልጁ ነው መወሰን ያለበት እንጂ ወንድ ነኝ ራሱ ህፃኑ ነው ወንድ ነኝ ማለት ያለበት እንጂ ወላጅ ወንድ ነው ብሎ ልጁን ማስመዝገብ አይችልም። ይሄ የምናለቅስበት ነገር ነው።
ይሄ በቃ ኡኡ የምንልበት ጉዳይ ነው። ይሄ በጣም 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 የሚያም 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 ምን የዚያ ማቴዎስ ወንጌል ምዕራፍ 24 ላይ ለመካኖች ላልወለዱ ያልወለዱ ብፁዓት የሚባሉ ዘመን ይመጣል። ይሄ ዘመን ነው። መቃወም አትችሉም። ሽንት ቤት እዚህ ሀገር restroom የወንድና የሴት ለየብቻ ነው። አሁን ግን አብዛኞቹ no የወንድና የሴት ተብሎ መለየት የለበትም፣ በጋራ መሆን አለበት። ስለዚህ አንዳንዱ company ዎች ይህንን ቶሎ ቀድሞ የተቀበሉ ስትገቡ የሴቱና የወንዱ restroom አንድ ነው፣ ተመሳሳይ ነው። ይሄ እኔ የምኖርበት ነው። አሁን እኔ የምኖርበትን ሀገር ነው የማወራቸው፣ አሜሪካ ሀገር ነው። ይሄ የሚያስለቅስ ነው፣ የሚያሳዝን ነው። Ethics የሌለው ትውልድ ላሳያችሁ። ኖህ ዘመን ሄዱ ሰባት ዕቃት እንደ ዓለም የጠፋ ስምንት ነፍሳት ሲቀሩ ሁሉም ፍጥረት የጠፋበት ነው። ሰዶማውያን ሂዱ፣ ሎጥ ወደ ዟር ሄዶ ሲያመልጥ ሰዶምና ገሞራ የተቃጠሉበት ነው። ያ ርኩሰት ዛሬ ምድሪቱን በሕግ ደረጃ ጸድቆ ታስታውሳላችሁ አይደል? ላሊበላ ሊመጡ በጉብኝት መልክ እዚህ ሀገር ያሉ ሰዎች ሀገራችን ከዛሬ 5 ዓመት አካባቢ ምናምን፣ በነገራችን ላይ ኃይለኛ movement አለ ኢትዮጵያ ውስጥ። እነዚህ ሰዎች ያው ደግሞ ትልልቅ የሚባሉ፣ እኔ ስም አልጠራም ብዬ ነው፣ በመሪ ደረጃ ያሉ የሃይማኖት ቆንጮ የሚባሉ ሰዎች የዚህ አባል ናቸው። የዓለም ትልልቅ መንግስታት የሚባሉ የዚህ አባል ናቸው። ላሊበላን ከዚህ ቀደም support አድርገን እኛ እናድሰው ብለው ትልቅ ትልቅ የአንድ ሀገር ጠቅላይ ሚኒስትር መጥተው ነበረ። ዶላር ይዘው ይመጣሉ። ሰዶማውያን ናቸው። እሱን አስተዋውቀው ይሄዳሉ። So ይሄ አለመወለድን ባል ምንድን ነው? ማን ነው? አቢ ጉቤ ነው ምንድን አልወለድም ምን የጻፉት ባልወለድ ነው ምን ባልተፈጠርኩ የምንልበት ነው ይሄ። So አሁን ምን ተጀመረ መሰላችሁ? ይሄን ልበልና አልጨርስ። School home እንትን ይሄ home school የሚባል ተጀምሯል በአሜሪካ ምድር። ትምህርት ቤት ልጆችን መላክ በጣም ከብዷቸው፣ ምክንያቱም እዛ ስርዓተ ጾታ ትምህርት ላይ ግብረ ሰዶማዊነት ህጋዊ ሆኖ በትምህርት ቤት በ curriculum ደረጃ ስለገባ home school እስከ ዩኒቨርሲቲ እስከሚገቡ ልጆችን በትምህርት ወላጆች ናቸው የሚያስተምሩት። ትምህርቱ መጽሐፉ ምናምን ይላካል። ወላጆቹ ግን ቤት ውስጥ 12 ዓመት ሙሉ፣ okay። በጣም የተማሩ ሰዎች ልጆቻቸውን ቤታቸው ሊያስተምሩ ይችላሉ። ግን ምን አይነት ልጅ ይፈጠራል? ከ communication communicate የማያደርግ፣ even ከእናት ከአባቱ ጋር የማያወራ፣ ታብሌት ላይ ፍጥጥ የሚል፣ ስልክ ላይ ብቻ የሚያወራ፣ ትዳር መመስረት የማይችል ትውልድ፣ ከጎረቤቱ ጋር አብሮ communicate ማድረግ የማይችል፣ ማህበራዊ ህይወት መኖር የማይችል፣ የተዘጋ ማውራት የማይችል ትውልድ እየተፈጠረ ነው። ይሄ ምን ያሳያል? የክርስቶስ መምጣቱን በትክክል ያሳየናል። ይሄ እንድናለቅስ በቃ በጣም እንድናመጥ የሚያደርግ ነገር ነው ወገኖች። እና ለዚያ ነው ቅድም እኒያ ፓስተር በጣም ከልባቸው እውነት አዝነው የሚያወሩ ከሆነ እኔ ከሳቸው ጋር አብሬ እቆማለሁ። እንዲህ ያለ ነውረኛን፣ እንደዚህ ያለ ዓለምን ሊያጠፋ የሚችል ምን ታመጣለህ እኮ ነው። ይኸውላችሁ በዓመተ ምሕረት ይሄ ነገር ሲመጣ ምን ማለት መሰላችሁ? ሰይጣን ዓመተ ምሕረት ነው ይሄ አይደለ? የእግዚአብሔርን ምሕረት ለመፈታተን ነው የመጣው። ምን ለማለት? ዳግመኛ ምድርን በዚህ የተነሳ አላጠፋም ብለህ የለ እስኪ ናና ሞክራት እ የእግዚአብሔርን ምሕረት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ይቅርታ የሚገዳደር የሰይጣን አሰራር ነው ይሄ። አላጠፋም ስላለ እግዚአብሔር እንግዲህ ቃሉን ልክ እንዲያጥፍ ማለት ነው። በቃ በጣም ተናዶ እግዚአብሔር እንደ ሰው ስሜት ኖር ተበሳጭቶ እንዲያጠፋን የሚያደርግ ነገር ነው ሰይጣን እየሰራ ያለው። እግዚአብሔር ግን ይሄ የምሕረት ዓመት ነው፣ በፍርድ ጊዜ ይጠብቀናል እንጂ ቢቀጣን ይሻል ነበር። በነገራችን ላይ ቢቀጣን ይሻል። ለዚህ ነው ለሰዶምና ለገሞራ ይቀልላቸዋል የተባለው ለዚህ ነው። በዚያ ዘመን በፍርድ ዘመን ለሰዶምና ለገሞራ ለምን እነሱ በዘመን ተገቷል። የነሱ ወዲያውም እዛው ላይ ተቀጥተው ሌላው እንዳይቀ እኛ እኮ ይኸውላችሁ ወይ ብንቀጣና የሆነ ትውልድ ተቀጥቶ የሆነ ትውልድ ቢተርፍ ጥሩ ነበረ። አሁን የምህረት ዓመት ነው። ጌታ እስኪመጣ ድረስ ይቀጥላል። አውሬው ዘመን ነው። ከዚህ ለማምለጥ ግን ከሚድኑት ወገን መሆን ያስፈልጋል። ከሚያመልጡት ከጥቂቶቹ በጠባቡ በር ለመግባት ከሚጋደሉ መካከል ካልሆንን መቃወም የማንችልበት even እኛ ኦርቶዶክሳውያን እየፈራን ያለ ነው እዚህ ሀገር ላይ።
እየፈራን ነው። ቢመጡብን ምንድን ነው የምናደርገው? በሀገር ደረጃ እንትን መዘጋቱ ነው በቃ፣ ወይ church መዝጋት ነው ወይንም ደግሞ እሺ ብሎ ማድረግ ነው። So አብያተ ክርስቲያናትን የሚያዘጋ ነገር ነው እየሆነ ያለው ነገር። Okay፣ የማትቀበሉ ከሆነ ከዚህ በኋላ license አንሰጣቸውም ወደ ማለት እየተሄደ ነው። So የዓለም ሕግ ደግሞ majority rule እና minority right ሆኖ ነው የሚቀጥለው። So rule የሚሆነው majority ው የብዙሃኑ ድምፅ ነው። ወላጅ በልጁ መወሰን አይችልም። እናት አባት ተስማምተው ልጄ በዚህ አይነት መንገድ መቀጠል አይችሉም እዚህ ሀገር ላይ። እና በጣም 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 እኔ ውስጤን ስለነካኝ ነው። በጣም የምንሰለሰልበት፣ በየሳምንቱ በየጊዜው የምናለቅስበት፣ ልጆቻችንን በቤተ ክርስቲያን ውስጥ ለማስተማር ደፋ ቀና የምንልበት ሁኔታ ስለሆነ ከእናንተ በላይ እኔ ስሜቱ ያመኛል። እግዚአብሔር በሚያውቀው ሌሎች እዚህ ሀገር ያላችሁ አላችሁ እና ከባድ ነው። ክርስቶፎሮስ፣ በጣም ይቅርታ ጊዜ ወሰድኩባችሁ። እግዚአብሔር ይስጥልኝ።
አዎ፣ ችግር የለም። ቀስ እየረ አልወሰዱም። ቃሎትን ያሰማልን፣ መንግስትን ያውርስልን። እንግዲህ ቅድም ሁለቱንም የፕሮቴስታንት አባቶች እንደሰማናቸው ያኛ የመጀመሪያው ውጭ ላይ ያለውን ነገር በአካል በእይታ የተመለከቱት ነገር እንደው ለዘብ ባለ ንግግር ነው የገለጡልን። ቀድሞውኑ ግን ደግሞ እኒህ ደግሞ ሁለተኛ ላይ ያየናቸው የሚደረጉ የሚያደርጉም ብለው ለዘብ ባለ ቋንቋ ምን እንደተናገሩ መቼም የተረዳቸው ይመስለኛል። አገልጋዮች፣ ፓስተሮች፣ ዘማሪያን፣ choir የምንላቸው እዛ ውስጥ ሁሉ ያሉ አሉ። አንዱ አንዱን እየበከለው እየተስፋፋ ነው። ደግሞ ባይዘ በጣም ከባድ ነገር ነው ጉዳዩ እርኩስ መንፈስ ስለሆነ እና church ውስጥ ሳይቀር እንደዚህ አይነት ፓስተሮች፣ አገልጋዮች ሁሉ አሉ፣ ዘማሪያን አሉ ብሎ ደግሞ እሱ ደግሞ ፊት ለፊት ተናገረ። ግን እኔ ፕሮቴስታንቱ ዓለም አሁንም ኢትዮጵያ ውስጥ ያሉትም ለምሳሌ ይህን ፓስተር ሰምተው ያገዟቸው አይመስለኝም። ተዳፍኖ ነው ያለው፣ እየተስፋፋ ነው ያለው። እንዲያውም ተደራጅተው ወደፊት እየመጡ ነው የሚል ነገርም ደግሞ ፓስተሩ ተናግሯል። ከተናገሩ እንዲያው ቆይተዋል። በነገራችን ላይ አመት 2 ዓመት ሳያልፋቸው አይቀርም። እና እንደነዚህ የሚታገሉ ሰዎችን የእምነትም የምንም ልዩነት ሳይኖረን ቀሲስ እንዳሉት እኛ እንደግፋቸዋለን። የሚታገሉት እንዲህ አይነት የረከሰውን ተግባር የሚታገሉትን ግን ለዚህ ደግሞ ግን ያደረሳቸው ደግሞ ምንድን ነው የሚለውን ነገር እሱን ደግሞ ሳንናገር ግን አናልፍ። ትምህርት ነው እንደዚህ እዚህ ያደረሳቸው። በቃ አንዴ ድነሃል፣ ዜና አሁን ብትሞት ገነት ነው የምትገባው፣ ምንም ነገር ብታደርግ ምንም አትሆንም የሚል ነገር ተማረ ይሄ ትውልድ ከውጭ እስከ ሀገር ውስጥ። ስለዛ ዲያብሎስ እየጎተተ በዚህ አጋንንታዊ በሆነ ትምህርት እንደዚህ ገደል ይከታቸው ጀመር ማለት ነው። እና ከትምህርትም ደግሞ ጀምሮ እንዲያውም አስተካክለው ወደ ቀጥተኛ ትክክለኛዋ ኦርቶዶክስ ቤተክርስቲያን እንዲመጡ፣ መጽሐፍ ቅዱሳዊ ትምህርትን እንዲቀበሉት፣ የራሳቸውን መዳን በፍርሃትና በመንቀጥቀጥ ሆነው ካልፈጸሙ ከመዳን ውጭ እንደሚሆኑ፣ በዘላለም እሳት ሲቃጠሉ ሊኖሩ እንደሚችሉ፣ መዳናቸውን እንደሚያጡት፣ መጀመሪያውንም ደግሞ እንዳልዳኑ፣ ክርስቲያን እንዳልሆኑ፣ እንዲያውም ክርስትናን እንዳላገጡበት፣ በዓለም ላይ ራሱ እኔ እንደው ክርስትና ላይ እንደነሱ የተጫወተ ያለ አይመስለኝም እውነት ለመናገር እንደ ፕሮቴስታንቱ ዓለም። እና የዚህ ሁሉ ምንጭ ትምህርቱ ነው ብለን ይህንን ግድ ነው እንናገራለን። ትምህርቱ ላይ ችግር ስላለ በቃ ድነሃል፣ ጸድቀሃል፣ አሁን ብትሞት ገነት ነው የምትገባው፣ ምንም ብታደርግ ምንም አትሆንም። እንዴ እዚህ እኮ ስንወያይ እኮ ፓስተሮቻቸው እንዴት ነው እንደው አንድ ሰው ትእዛዛቱን ቢያፈርስ ባይጠብቅ እና ንስሐ ሳይገባ ቢሞት እንደው ችላ ብሎ ይሄ ሰው ምንድን ነው የሚሆነው? ኧረ እንደውም ትእዛዙን መጠበቅ ነው እንዲያውም ከገነት ውጭ የሚያደርገው ትእዛዙን መጠበቅ ነው ያሉኝ ሁለት ሶስት አራት ፓስተሮች አሉ። እኔ እዚህ ከኔ ጋር ራሱ ማለት ነው። እኔ ምስክር ነኝ። አንዱ በውጭው ዓለም የሚታወቀው ፓስተር ኃይሉ ነው። ቢኒ ቤት ነበር እንደዛ ያለ ፍቅረ ኢየሱስ። ሌሎችም ደግሞ አሉ እንግዲህ። እና እንደነዚህ ያሉ ሰዎች እንግዲህ ነገ በየቸርቹም ደግሞ አስተማሪ ሆነው ካሉ ምን ሊያደርጉ እንደሚችሉ፣ ትውልድን ምን ያህል እንደሚያበላሹ፣ ዘማሪያን ሆነው ካሉ ሴቱንም ወንዱን እንዴት ሊያበላሹ እንደሚችሉ የታመነና የታወቀ ጉዳይ ነው። አይደለም ዝሙትን ግብረ ሰዶምነትንም እንኳን accept አድርገው አገልጋይ ነን ብለው ነው የመጡት። ቄስ ነን እንትንን ብለው ነው የመጡት ፓስተር በእነሱ ማለት ነው። እና so በጣም አደገኛ ነው። So እንደ ሀገር እና እንደ አጠቃላይ ካየነው አዎ እንዴ እንደዛ አይነት ሁኔታ ውስጥ ሆኖም እንደዚህ የባነነ ካለ at least ከዘላለማዊ ሕይወት እንኳን ውጭ ሆኖም ቢሆን እንደዚህ የሚታገል ከሆነ ከጎን ነው የምንቆመው። ግን ደግሞ ቅድም እንዳልኩት ትምህርት እንደሆነ እዚህ ስህተት ውስጥ የከተታቸው እሱንም ደግሞ የመዳን ጉዳይና ጉዳይ ስለሆነ በምድር ላይ ባለው ብቻ ሳይሆን በሰማይም እንዲድኑ ስለምንፈልግ ወደ ትክክለኛዋ አንዲት ቅድስት ዓለም አቀፋዊት ሐዋርያዊት ወደ ሆነችው ቤተክርስቲያን እንዲመጡ ጥሪያችን ደግሞ እናቀርባለን። ቤተክርስቲያን በነገራችን ኦርቶዶክስ ቤተክርስቲያን በዓለም ላይ ኦርቶዶክስ ከተባለ ይገፋል እንደምታውቁት። አንዱ conservative ናቸው። በቃ የጥንቱ የቀደመው ይላሉ። አዲስ አስተሳሰብ አይቀበሉም። በቃ አንዴ የተቀበልነው እሱ የተቀበልን የምንኖር ነው የሚሉ እና አዲስ የሆነ ፍልስፍና አዲስ የሆነ እነሱ እንግዲህ ለእነሱ life ነው ህይወት ነው እና አዲስ የሆነ እንትን አይቀበሉም። ስለዛ መመታት አለባቸው ነው።
ይሄ በዓለም ላይም በሚደረጉ ጦርነቶች ብዙ ጊዜ ኦርቶዶክሳውያን ተነጥለው የጦርነት አውድማ ላይ እንዲሆኑ የሚደረግበት ምክንያት መቼም ሁሉም ሰው የሚያውቀው የሚረዳ ይመስለኛል። እና በዚህ ልክ ነው ኦርቶዶክሳዊነት የሚገፋው። ግን የቤተክርስቲያን ልጆች ትልቁ ቁጥር ብዛት ምንም አይደለም፣ ህይወት ነው። እኛም አሁን መለስ ማለት አለብን። እንደነዚህ አይነት ሰዎች ሀገር ቤት ውስጥ ካሉ እንደነዚህ ያሉ ሰዎች ነገ በእያንዳንዳችን ጓዳ ያንኳኳሉ። ከዛ ደግሞ ልክፍት ነው፣ ህመም ነው፣ በሽታ ነው፣ እርኩስ መንፈስ አለበት እሱ እያለ ምናልባት ብዙዎቻችን ልንፈተን ልንቸገር እንችል ይሆናል። ያ እንዳይሆን ግን በመንፈሳዊ ህይወታችን መበርታት፣ በመንፈሳዊ እውቀታችን ብድም መነሳት ማለት ማደግ፣ እንዲህ ዝም ብሎ አሁን አስመስለን የምንልበት ጊዜ እንዳይደለን በደንብ በግልጥ የሚታየው ጊዜና ወቅት ላይ ያለ ነው። ስለዛ ጠንካራ መሆን፣ ሁልጊዜም ኃይላችን ክርስቶስ ነው። መጽሐፍም እንደሚለው ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 4:13 ላይ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ይላልና ከእግዚአብሔር ጋር ከሆን ሁልጊዜም አሸናፊዎች እንሆናለን። አለበለዚያ ግን ቅድም ቀሲስ እንዳሉት እንደዚህ ተንሸራቶ ሄዶ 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 ያለሽ ምንድነው ያለሽ መስሎሻል ተበልተሽ አልቀሻል እንዳለው ገበሬ ነው የሚሆነው። ውስጥ በውስጥ ተወርውረን ተወርውረን መጨረሻ ላይ ምናልባት ወዳልተፈለገ ነገር በእኛ ድክመት ምክንያት በእኛ ዝለት ምክንያት ከእግዚአብሔር ጋር ባለመኖራችን ብዙ ነገሮችን እኛም ደግሞ እንዳናጣ ጥንቃቄ ያስፈልጋል። እህት ወንድሞች፣ አሁን ከንፈር ከመምጠት በዘለለ፣ ከማዘን በዘለለ፣ ከማልቀስ በዘለለ ከፍ ብለን ልናስባቸው የሚገቡ ጉዳዮች አሉ። አስደንጋጭ ነው በጣም። እና ከዓለም ተነጥለን የሆነ ደሴት ላይ ስላይደለ ያለ ነው በጣም አደገኛ ነው። ብዙ ነገሮችን እንሰማለን ከበፊት ጀምሮ። ስለዛ ንቃተ ህሊናው ራሱ ሊኖረን ይገባል። ፕሮቴስታንቱ ዓለም ግን ትምህርቱ ነው እዚህ ደረጃ ላይ ያደረሰው። Okay፣ ሌላ ምንም አይደለም። በቃ ድነሃል ድነሃል፣ ምንም ብታደርግ በቃ ክርስቶስ ሞቶልሃል። እንዲያውም የወረደ ትምህርት ራሱ አብ የሚያይህ በክርስቶስ በኩል ነው። ስለዛ ክርስቶስ ነው እንጂ የሚያየው አንተ ምንም ብታደርግ በቃ already ጸድቀሃል። ዋነስ ሄዶ ለሲሄድ እንደዚህ እንደዚህ የሚሉ አጋንንታዊ ትምህርቶች፣ ፍጹም ኢ መጽሐፍ ቅዱሳዊ የሆኑ ትምህርቶች ሰው ትውልዱ ለዚህ ዳረጉት ማለት ነውና ከዛ ጀምሮ ሰው መመርመር አለበት። ከዚህ ውጭ ግን ደግሞ በጋራ ደግሞ ግን እንቆማለን። አሁን እንደዚህ እንደዚህ አግኝተን እንዴ ምንም አታመጡም ዞር ብሎ ተቀብለናል ቢሉ አስባችሁታል? ምን ልናደርግ እንችላለን? ከባድ እኮ ነው አይደል? እንግዲህ ውጮቹ ቢሆኑ ምን እናመጣለን? ከባድ ነው አይደል? ስለዛ አብረን ነው የምንቆመው። እዚህ ጋር ምንም እንትን የምንለው ነገር የለም። ዋናው ግን ደግሞ ለዚህ ምንጭ እኮ የዳረጋችሁ ትምህርቱም ነው የሚለውን ነገር ግን ደግሞ መለስ ብለው እንዲያዩት እንዲድኑ እንዲተርፉ ደግሞ እንፈልጋለን እና ይህንን ቀሲስ ቅድም እንደተናገሩት ታዲያ የምታሰምሩበት እኔም በግሌ እፈልጋለሁ። እሺ ቀሲስዬ።
አይ ቀጥሉ፣ ትክክል ነው ለማለት ነው። በጣም በጣም እግዚአብሔር ይስጥልን። ጥሩ ማብራሪያ ነው። ሌሎቻቸውም ቀጥሉ።
እሺ፣ ቀሲስ ቴዎድሮስ እንኳን ደህና መጡ። ይፍቱን ይባርኩን። በድጋሚ የሚመችዎት ቦታ ላይ ከሆኑ ያቺ የሚሏት ነገር ካለች።
እንደምን ዋላችሁ፣ እንደምን አመሻችሁ። በድጋሚ ቀሲስ ዲበኩሉ ይፍቱኝ ይባርኩኝ። ሁላችሁንም ሰላም ብያለሁ። የተነሳው ሀሳብ ላይ ትንሽ ሀሳብ ለመጨመር ይሄ የግብረ ሰዶማዊነት ጉዳይ ቅድም ቀሲስ እንዳሉት በተለይ በውጭው ዓለም ትልቅ threat ነው እየሆነ ያለው ለእኛም ለኦርቶዶክሳውያኑ። በሀገሪቱ ሕግ ስለሆነ የምንመራው ሁላችንም ከባድ እየሆነ ነው ያለው። ግን ከጸሎት ከትምህርት ባሻገር ጥንቃቄ የሚፈልግና በጣም ሊሰራበት የሚገባ ጉዳይ እንደሆነ ነው ሁላችንም የምንረዳው። ስለዚህ በተለይ ከፕሮቴስታንቱ ጋር በተያያዘ ወደዛ ትላንትናም በአጋጣሚ ማን ነው ፈለገ አትናቴዎስ ቤት የተነሳውን እንዲህ አይነት ውይይት ሰምቼ ነበር። ከፕሮቴስታንቱ ጋር በቀጥታ የሚያያዘው ትምህርት ወደዛ የሚመራ ስለሆነ ነው። መዳን አይወሰድም የሚለው ትምህርት መጨረሻው ወደዚህ የሚወስድ ስለሆነ በተለይ በፕሮቴስታንቱ ዓለም ያላችሁ ወንድሞች እህቶች፣ ፕሮቴስታንቲዝም መጨረሻው እንደዚህ እንደሆነ ያው እያያችሁት ስለሆነ ወደ እውነተኛዋ ቤተክርስቲያን፣ ወደ እውነተኛው እምነት፣ ወደ እውነተኛው ቀጥተኛ መንገድ እንድትመለሱ የሚደከመውን ድካም ያው በቅንነት እንድታዩት እኔም እንደ አንድ የቤተክርስቲያን አገልጋይ ለማሳሰብ ነው። እግዚአብሔር በቸርነቱ ይጠብቀን ሁላችንንም። ግን እንደ አጠቃላይ ሀገራችንም ውስጥ ያው ቅድም ቪዲዮውንም ስታሳይ እንደነበረው ዲያቆን ክርስቶፎሮስ አለ። በጣም ችግሩ ስር የሰደደ ነው። በሚገርም ሁኔታ ከዛሬ 10 ዓመት እኔ አንድ ስብከት አዘጋጅቼ ነበር። ቀሲስ ይገርሞታል በዚህ ጉዳይ እና በጣም ረዥም ጊዜ ነው ኢትዮጵያ ውስጥ እንዲህ አይነቱ ነገር ሲነሳ የሚሰማው። ያው ባህሉም ምኑም ምኑም ተጽዕኖ ስለሚያደርግ በግልጽ የመነጋገሩም ነገር ስላልነበረ ችግሩ በጣም ስር እየሰደደ ነው ያለው። ስለዚህ በግልጽ መነጋገር፣ አቋም መያዝ፣ የቤተ ክርስቲያንን ትምህርት መከተል፣ ትክክለኛውን የቤተ ክርስቲያን አስተምህሮ ይዞ በሕይወት በመኖር ይሄንን ክፉ ጊዜ ማምለጥ ተገቢ ነው ብዬ ነው የማስበው። ያው ሊሆን የሚገባው ነገር ግድ መሆኑ አይቀርም፣ ግን ከዛ ለመዳን ማምለጫው የእግዚአብሔር መሆን፣ ያው ሎጥን መላእክት ያሉት ዘፍጥረት 19 ላይ ወደ ተራራው ሸሽተህ አምልጥ አይደል ያሉት። ስለዚህ ተራራዋ ቅድስት ቤተክርስቲያን ናት። ተራራዋ መሸሸጊያችን፣ ክፉን የምናመልጥባት እውነተኛዋ ኦርቶዶክሳዊት ተዋሕዶ እምነት ናት ለማለት ነው። እግዚአብሔር ይስጥልኝ ዲያቆን።
አሜን አሜን። ቀስዬ ቃልህን ያሰማልን፣ መንግስታትን ያውርስልን አባታችን።